بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ናም ያ እኽዋ፣ እንግዲህ ምንድነው በቁርአን በሱረት ያሲን ከከፈታችሁ ምን ይላል አላህ ስብሓነ ወተዓላ? ሰላሙን ቀውለን ሚን ረቢ ረሒም። አላህ ስብሓነ ወተዓላ ረሒም የሆነው ጌታ እያንዳንዳችን ሰላም ይለናል። ሰላሙን፣ ሰላም የሚለው በቃል ነው ወይስ በምልክት ነው? ላ፣ በቃል ነው እንጂ። ሰላሙን ቀውለን፣ ቀውለን እኮ ነው የሚለው። ሰላሙን ቀውለን ሚን ረቢ ረሒም፣ ከአላህ ሰላምታ አለህ መጥቶ በቃ አለምንም አማላጅና በመካከላችሁ አንድ ሰው ሳይኖር አላህ ያነጋግርሃል። ከኔ ጋር ስሙ፣ የነቢያችን ሐዲስ ምን ይላል መሰላችሁ? አቡ ሁረይራ ይጠይቃል። ምን አሉ? يقول: وما فيها دنيء على كثبان من الملك والكافور ما يرون أن أصحاب الكراسي أفضل منهم جلوسا. قال أبو هريرة، አቡ ሁረይራ ምን ብሎ ጠየቀ ለነቢያችን? قلت يا رسول الله هل نرى ربنا؟ አላህ እናያለን ብሎ ጠየቁ ሰይድና አቡ ሁረይራ። قال نعم، هل تمارون أو تتشككون في رؤية الشمس والقمر ليلة البدر؟ አሁን አንተ እንደዚህ ብለህ ፀሐይ ተመልከት ብልህና ወይም ወደ ጨረቃ ተመልከት ብልህ ጥርጣሬ አለህ አንተ ጨረቃ መኖሩና እንትን እያየህ እንደዚህ የለም ትላለህ? ላ፣ ما نشك፣ እንደዚህ ነው፣ በአይናችሁ አላህን ታያላችሁ ይላል ሰለላሁ ዐለይሂ ወሰለም። قلنا لا. قال كذلك لا تمارون في رؤية ربكم عز وجل ولا يبقى في ذلك المجلس أحد إلا حاضره الله. ደግሞ በዛ የአላህ ጉብኝት አይደለም አሁን አላህ አይደለም የጋበዘን፣ በልተን ጠጥተን የአላህን ስናበቃ አላህ እያንዳንዳችን፣ ተሰወሩ ማዒ፣ በጣም ተመልከቱ። ከሰይድና አደም ጀምሮ እስከ የውመል ቂያማ ያሉ ቢሊዮን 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 የሆነ ህዝብ እያንዳንዱ ሰው ጀና የገባ አላህ ስብሐነ ወተዓላ ያነጋግረዋል። እንዴት ብሎ ያነጋግረዋል? يقول النبي صلى الله عليه وسلم: وفي ذلك المجلس أحدكم إلا حاضره الله محاضرة، يعني حاضره الله محاضرة ምን ማለት ነው? كلمه كلاما، يعني ንግግር በፊደል የታነጸ ንግግር፣ የአላህ ንግግር ላንተ ይናገርሃል ማለት ነው። حتى أنه ليقول፣ ለምሳሌ ምን ይልሃል መሰለህ? አላህ ስብሐነ ወተዓላ ምን ይላል? حتى أنه ليقول للرجل፣ ለአንዳችሁ ምን ይላል አላህ ስብሐነ ወተዓላ? ألا تذكر يا فلان يوم عملت كذا وكذا؟ يا محمد تعال، يا إبراهيم، نعم፣ አንድ ቀን እንደዚህ እንደዚህ ስታደርግ መጥፎ ስራ ታስታውሳለህ? ትዝ ይልህና፣ አዎ ያ ረቢ አስታውሳለሁ። እንግዲህ አንተ ቀፈርክልኝ አይደለም? አዎ፣ አፉ ብለህ አይደለም ጀና ያስገባኸኝ? ለምን ትጠይቀኛለህ ጌታዬ ብሎ ይፈራል። ከዛ በኋላ ምን ይላል አላህ ስብሐነ ወተዓላ? يا فلان تذكر يوم عملت كذا وكذا؟ نعم. فيذكره سبحانه وتعالى. يقول في الدنيا، فيقول يا ربي أفلم تغفر لي؟ እንዴ አፉ ብለኸኝ አይደለም እዚህ ያስገባኸኝ? أفلم تغفر لي يا ربي؟ فيقول بلى. نعم. فبسعة مغفرتي بلغت منزلتك هذا. እንዴ እዚህ የመጣኸው እኮ በስራህ አይደለም፣ በእኔ ዓፉነት ነው የመጣኸው እንጂ በስራህ የመጣህ መሰለህ? ዓፉማ ዓፉ ብዬሃለሁ፣ ግን ታስታውሳለህ ወይ ብሎ ይጠይቃል። አዎ ረቢ ወላሂ አስታውሳለሁ። طيب يا صالح፣ نعم፣ አንድ ቀን ሰው አያየኝም፣ እኔ ከሰው በቃ ብዙ እንትን ተሸሽጌ ነው የማደርገው ብለህ እኔን ረስተህ እንደዚህ እንደዚህ መጥፎ ስትሰራ ታስታውሳለህ? يقول نعم يا ربي والله አስታውሳለሁ ይላል አለ። فبينما هم كذلك፣ እንደዚህ ብሎ አላህ እየተናገረው غشيتهم سحابة من فوقهم فأمطرت عليهم طيبا። አላህ ስብሐነ ወተዓላ እንደዚህ ብሎ ተናግሮ ሲያበቃ አላህ ስብሐነ ወተዓላ ከዛ ሰውየው ፈርቶ እንደዚህ እንዴ አላህ ሊያስወጣኝ ነው ከጀና ምናምን እያለ እንደዚህ እያለ አንድ እንትን ይመጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። يقول فبينهما كذلك غشيتهم سحابا፣ ዳመና ይመጣና من فوقهم فأمطرت عليهم طيبا። ከዛ በኋላ طيب يعني ሽተው እንደ ዝናብ ይዘንብና ከዛ በኋላ የአላህን ቁጣ ሊመጣ ብሎ እየጠበቀ ለካሱ ደመናው ይመጣል። ደመናው ደግሞ በጣም ጥሩ ሽቶ የያዘ የአላህን ጸጋና የአላህን ስጦታ ይመጣል ይላሉ። نعم، يقول فأمطرت عليهم طيبا لم يجدوا مثل ريحها شيئا قط። እንደዚህ አይነት ሽቶ ሰምቶን يعني ሸትቶ አያውቅም ይላሉ። ثم يقول ربنا تبارك وتعالى ቁሙ፣ እንግዲህ አሁን ግብዣው ተበላ ተጠጣ፣ የአላህን ፊት አይተናል፣ አነጋግሮናል፣ እንደዚህ እንደዚህ ሲሸነኝ ያኔ መሸኛ ሲያደርግ አላህ سبحانه وتعالى يقول قوموا፣ እንግዲህ የኔ ባሮች በሙሉ ተነሱ ይላል። እንቆማለን። قوموا إلى ما أعددت لكم من الكرامة፣ አረ ሌላ ዝግጅት አለ፣ ሌላ በጣም ክብር ያለው ዝግጅት አለና እስቲ ተነሱና ወደዛ ሂዱ ይላል። فخذوا ما اشتهيتم፣ የፈለጋችሁን ነገር ከዚህ የኔ ስጦታ ውሰዱ ይላል። قال فنأتي سوقا፣ ከዛ በኋላ ወደ ሱቅ እንገባና قد حفت به الملائكة فيه፣ ብዙ መላኢኮቹ እዛ የተሰበሰቡበት ሱቅ እንሄድና ይላል። نعم فيه ما لم تنظر العيون፣ አይን የሌለ አይን ከዚህ በፊት አይን አይተው የማያውቅ የአላህ ስጦታ እናገኛለን ማለት ነው። ولم تسمع الآذان፣ ጆሮህ ሰምቶ የማያውቅና አይንህ ሰምቶ የማያውቅ ነገር ታገኛለህ። ولم يخطر على القلوب፣ በልብህና በጭንቅላትህ አንድ ቀን መጥቶ የማያውቅ በጣም ተአምር የሆነ የሚያስደንቅ ስጦታ የአላህን ስጦታ ይዘህ ትሄዳለህ። قال فيحمل لنا ما اشتهينا فنحمل ما اشتهينا منه፣ ከዛ የፈለግነውን ነገር ተሸክመን ወደ ሚስቶቻችንና ወደ ቤቶቻችን እንመለሳለን ይላሉ ነቢያችን صلى الله عليه وسلم። يا أخي ممكن አንድ ሰው ይላል፣ ለምሳሌ ሙዚቃ እፈልጋለሁ አለ፣ ምግብ እፈልጋለሁ አለ፣ ሚስት እፈልጋለሁ አለ፣ طيب እንደዚህ እፈልጋለሁ በሙሉ የለም የሚባል በጀና የለም። ኢብኑ አልቀይም في كتاب اسمه حادي الأرواح፣ በዚህ ኪታብ ምን ይላል አልኢማም ኢብኑ አልቀይም? ጓደኞች የተጫወቱ ወደ ባህር ይሄዱና እዛ ባህር ደጃፍ ሴቶች እዛ እየዘፈኑ በቃ እየተጫወቱ ያገኙና ከዛ በኋላ ወንዶች ይሄዱና ከዛ በኋላ ከነዚህ ሴቶች ይመርጣሉ። ይህች ትሻላለች፣ ይህች ቆንጆ ነች ብለው ይመርጡና እያንዳንዳቸው የፈለጉትን ሴት ከዛ ይዘው ይሄዳሉ። በአዱንያ ይህ ሽርሙጥና ይባላል፣ ምንዝርና ይባላል፣ ባለጌ ነው፣ አስቀያሚ ነው። በአኼራ ግን እንደዚህ የሚባል ነገር የለም። ሐላል ነው። አላህ ስብሐ ወተዓላ ያደረገልህ እንትን ነው። እንዲያውም ምን ኢብኑል ቀይም ምን ይላል በዚህ ኪታብ ሐዲል አርዋህ የሚባለው? ሰዎች በቃ ጓደኞች ነው እየተጫወቱ እንደዚህ እየሳቁ እየተጫወቱ ዳመና ያልፋል አሉ። ይቺ ዳመና በሰማይ ስታልፍ ምን ትላለች? ያ አህለል ጀና ትላለች። ደመናዋ እኮ ነው። እሺ ምንድነው? ማዛ ኡምጢሩኩም፣ ምን ላውርድላችሁ? ሱብሓነ ረቢል ዐዚም። እዚህ መጣም ገብተን እንደዚህ እናጨበጭባለን። እባክህ ሻይ አምጣ፣ እባክህ አንድ ቢራ አምጣ፣ ወላ አንድ ሻይ አምጣ፣ አንድ ወተት አምጣ ነው የምንለው። እስከሚያመጣ ጭንቅላጥን ይገለበጣል። ካመጣ ደግሞ አንዳንድ ስኳር በዝተዋል፣ አንዳንድ ጨውን አንሰዋል፣ አንዳንድ ደግሞ ደስ አይልህም። እንደዚህ በቃ አንዳንድ ደግሞ artificial ስጋ ያቀርብልሃል። በቃ በሽቀህ ትሄዳለህ። አንዳንድ ጊዜ እዛ ግን ላ ቁጭ ብለህ በባህሩ ወይም በወንዙ ደጃፍ ቁጭ ብለህ እየተጫወትክ ንፋሱ እየተነፈስ ዳመና ይመጣና ማዛ ኡምጢሩኩም ትላለች። ምን ላውርድላችሁ ትላለች። የፈለከውን ትጠይቃለህ። እኔ የምፈልገው ይህን አይነት ሴት ነው የምፈልገው። እኔ የምፈልገው ፈረስ በቃ በእንትን የተሰራ፣ እኔ የምፈልገው በቃ በወርቅ የተሰራ ሲኒ አምጥተህ እዛ ፍራፍሬ እንደዚህ አይነት በሙሉ ልክ እንደ ዝናብ ይወርድልሃል ማለት ነው። ሴትም ምግብም እንደዚህ ይወርድና ትበላለህ ይላል። ከዛ በኋላ የቁል ሑር ዒን፣ በጀና ሴቶች አሉ አሉ አሉ። አላህ ስብሐ ወተዓላ እንደዚህ በቁርአን ነግሮናል። እስሙሃ ሑሩን ዒን፣ ያኒ የጀና ሴቶች ሑረተል ዒን ይባላሉ፣ ወይም ደግሞ በቁርአን ሑር ዒን ይባላሉ። ምን ማለት ነው ሑር ዒን አሉ? ማዕናሁ ሰዋድ አልዒን ፊል በያድ ዋሲዓ፣ ያኒ በጣም አይናቸው ነጭ ሆኖ በጣም ሰፊ አይን ሆኖ ነጭ የሆነው ምድር ወይም ባይ እንትን መሬት ያኒ አይኑ ያኒ ነጭ ሆኖ አንድ በጣም ጥቁር የሆነው ብሌን ያረፈበት አይን ነው። ለዚህ ነው ሑር ዒን የተባለችው አለ። አብካር ደግሞ እነሱ በሙሉ ድንግሎች ነው። በጀና ሴት ድንግል ያልሆነች ሴት የለችም። ሚስቶቻችን በአዱንያ ያሉም ራሳቸው በጀና ሲገቡ በሙሉ ድንግል ነው የሚሆኑ። ጠይብ እኔ አሁን ሚስቴን ድንግልነቷ ስወስድ ያኒ ከሰተንቼ ጅማዕ አድርገ ድንግል እንደገና ድንግል ትመለሳለች። ሁለተኛ ከወሰድኩ ድንግሉን ከፈረስኩስ እንደገና ድንግል ትመለሳለች። ጠይብ እደክማለሁ። ምን ትደክማለህ? በጣም የጣፈጠህና ደስ እያለ ልክ እንደ ወፍ እየበረርክ ነው እንጂ እንትን የምታደርገው። እሷ ሳትደክም ምን ትደክማለች? እንዲያውም በየሰዓቱ ድንግል እየተቀየረች አንተ ልክ በቃ ትበላለህ፣ ትጠጣለህ፣ ጅማዕ ታደርጋለህ። እንዴት ምን አይነት ጀና ነች ይህቺ? እንደዚህ ነች። እሺ የቁል ስብሓነ ወተዓላ ኢና ይላል እኛ በክብር ስም ራሱን የጠራ ነው አላህ። ኢና አንሸእናሁነ ኢንሻአ ፈጀዐልናሁነ አብካራ፣ ድንግል ናቸው፣ ልጃገረዶች ናቸው የጀና ሴቶች ይላል። ለም የልመስሁን አሐድ፣ አንድ ሰው ያልነካቸው ፍጥረት ናቸው። የቁል ስብሓነ ወተዓላ ፊል ቁርአን ለም የጥምስሁነ ኢንሱን ቀብለሁም ወላ ጃን። እኔ መጀመሪያ ሲጀምር ቃል ገብቻለሁ። ቃሉ ምንድን ነው? የአላህ ቃልና የነቢያችን ቃል ካልሆነ እገሌ እንደዚህ ብለዋል፣ እገሌ እንደዚህ ብለዋል አላመጣም። ምክንያቱም ይህ የዓቂዳ ጉዳይ ነው፣ የጀና ጉዳይ ነው። ስለዚህ አንድ ሰው ጅኒ ይሁን ሰው ያልነካቸው ሴቶች ናቸው ማለት ነው። የቁል ስብሓነ ወተዓላ ወሑሩን ዒን ከአምሳል ሉእሉእ ልመክኑን። ደግሞ ፊታቸውና ውበታቸው ስታያቸው፣ ንጽህናታቸው ስታያቸው ምንድነው አለ ነቢ አላህ ስብሓነ ወተዓላ፣ አልማዝ በአንድ ሰንዱቅ ለ10 ዓመት እዛ ያስቀመጥከው አልማዝ ምን ይሆናል? ስታወጣው ከ10 ዓመት በኋላ ምን አይነት ውበትና ንጽህና ነው? ልክ እንደዚህ ነው ሑረቱል ዒን እንደዚህ ነው የሚመስሉ ይላል አላህ ስብሓነ ወተዓላ። ጠይብ፣ ከዛ በኋላ ጡት አላቸው። ወላሂ አልዓዚም እኔ የሚገርመኝ ነገር አለ። አላህ ስብሓነ ወተዓላ ጡታቸውና ፊታቸው ሳይቀር ነው የተናገረ። ነዓም፣ እንዴት? አዎ ምን ያለ ምሰጁ የቁል ከይፈ ሰድዩሃ፣ ያኒ ጡትዋ እንዴት ነው ብለን ስንጠይቅ አዛን ስላለ እስቲ ትንሽ እናሰርፍና ነዓም፣ እንዴት መሰላችሁ? አሁን ለምሳሌ አንዳንድ ሴቶች አንዳንድ ወንዶች ያኔ ምላሳቸው ያልታረመ ሴቶችና ወንዶች አሉ። ምን ይላሉ? ይህ ሼክ ኢብራሂም ደግሞ ዝም ብሎ ሴት ወንድ ጅማ ምናምን ሲል ሌላ አይናገርም ይላሉ። አይደለም? ለምሳሌ 99 100 ቃላት እናገርና 99 ቃል ቁም ነገር ያለው ሆኖ አንዲት ቃል ከምላስ ኮልተፍ ብላ የወጣችው ነገር እሷን ይዞ ነው የሚጓዙ ብዙ ሰዎች። እና አሁን ለምሳሌ በቁርአን ስለ ሴቶች ተናገረ አላህ ስብሐነ ወተዓላ። ስለ ጡታቸው፣ ስለ ባታቸው፣ ስለ እግራቸው፣ ስለ ፀጉራቸው፣ ስለ ውበታቸው ተናገረ። አላህ ተናግረዋል፣ ነቢያችን ተናግረዋል። ሼክ ኢብራሂም ማን ነው ይለፈው ብለው የሚያልፈው ይህ ነገር? ይህ እኮ ሰዎች እኮ አይወዱትም ብዬ የማልፈው ትልቅ ወንጀል አይደለም? እናገራለሁ። እና ወጣቶች፣ ትላልቆች፣ ትናንሾች፣ ሴቱም ወንዱም ከአላህ መሆኑን አውቆ ዝም ብሎ ሰምቶ ይህን ነገር ያኒ በቁም ነገር ማዋል ነው እንጂ እንዴት እንደዚህ ይናገራል አትበሉ። እኔ ቁርአን ነው የምቀራው። ስለዚህ እስቲ አብረን እንሆን። አላህ ስብሐነ ወተዓላ የሴት ጡትዋ ምን እንደሆነ ይገልጻል በቁርአን። ቁርአኑ የት ይገኛል? ሱረት ዓማ፣ ዓመ የተሳአሉን አን ነበኢ ልዓዚም የሚባለው ቁርአን ቅሩና እዛ ምን ታገኛለህ? ወከዋዒበ አትራባ ወከእሰን ዲሃቃ ላ የስመዑነ ፊሃ ለግወን ወላ ኪዛባ። ጀሚዕ ዑለማ ጠቅላላ ሙፈሲሮች የተባሉ ያሉ በቁርአን ተፍሲር ከዋዒብ ምንድን ነው የተረጎሙት? ከዋዒብ ማለት አንዲት ሴት ጡትዋ ትልቅ ሆኖ የማያምርና ውበት የሌለው ወይም ደግሞ ትንሽ ሆኖ ደግሞ የህፃን የሆነ ወይም ደግሞ ያረጉ ሴት ሆኖ በቃ ልክ እንደ ቆዳ እንደዚህ የወደቀ እንደዚህ በቃ ወደ ታች የወደቀ አይደለም። ከነዚህ ሶስቱ የሑረተል ዐይን ጡት ነፃ ነው። ከምን ትልቅ አይደለም፣ ያኔ ፊትዋን ወደ ፊትዋ እንትን የሄደ ጡት አለ አይደለም። ዝም ብሎ በቃ ስታያት በርሜል ነች ምንድን ነች ትላለህ። ወይም ደግሞ ትንሽ አይደለም ደግሞ ልክ እንደ ምድረ በዳ ደግሞ እጅህ እንደዚህ አድርገህ እጅህ ልከህ ነካ ነካ ለማድረግ ስትፈልግ የሌለው ደግሞ አይደለችም። ምንድን ነች? ከዋዕብ። ከዋዕብ ምን አሉ ዑለማዎች? ልክ እንደ ብርቱቃል፣ ልክ እንደ ቱፋሕ፣ ያኔ ትንሽና መካከል ሆኖ እና ስትይዘው እንደ አጥንት አይደለም ወይም እንደ ቆዳ አይደለም። ልክ በጣም ደስ የሚል ከዋዕብ ይባላል። እሺ አላህ ያለው ተረጎምኩት፣ ወንጀል ነው ወይስ ይለፈው ልበል? ይህ ነገር አንዳንድ ሰዎች አለ ደስ የማይላቸውና እስቲ እባክህ ድብቃል፣ እንዴት ይደበቃል? ዕልም ይደበቃል? አላህ የተናገረው። ስለዚህ ይህ ነው አላህ ስብሓነ ወተዓላ እኛን ለማስጓጓትና እንድንጓጓ ነው የሚባለው፣ ያኔ ደስ እንዲለንና በቃ ሩጠን እንድንሄድበት አላህ ስብሓነ ወተዓላ ጡትዋና እግርዋ ባትዋ ጸጉርዋ መልክዋ ሳይቀር በቁርአን ቁጭ አድርጎ ይገልጽልናል። ይህ የአላህ ረሕማ ነው። እሺ ከዛ በኋላ ምን ይላል? የቁል ዑሩበን أترابا። أتراب ማለት ሁሉም የአንድ አይነት እድሜ ያላቸው ናቸው። የጀና ሴቶች 33 እድሜያቸው በጣም ወጣቶች የሆኑ አንድ እድሜ ያላቸው ነው። طيب هل ترى غير زوجها? እንግዲህ ይህን ሁሉ ውበት ያላት ሴት አንድ ዓለም ምን ይል ነበር መሰላችሁ? ልንገራችሁ፣ እውነቴ ነው። ምን አለ? አንድ ሰው አለ ጀና ሲገባ መጀመሪያ የሚያያት ሚስቱ حور العين يعني እንደዚህ ያያትና ከዛ በኋላ በመልኳ እና ከውበቷ የተነሳ ብርቅ ብሎ እንደዚህ ያያታል። እያያት ስንት ዓመት ያልፋል? 40 ሰና። እያያት እኮ እንደዚህ ብሎ ሲያያት 40 ዓመት አንተ መሐመድ ብሎ ብታንቀሳቀሰው የለም፣ ልክ እንደ እብድ እንደዚህ ብሎ ያያት። ከ40 ዓመት በኋላ ሄዶ እቅፍ ያደረገትና አንቺ ሚስቴ ነሽ ይላል አለ። አንድ ዓለም እኮ ነው ሲናገር። ከዛ በኋላ እና እንደዚህ አይነት ውበት ያላቸው ናቸው። ስለዚህ የቁል ስብሓነሁ ወተዓላ ፊህነ ቃሲራቱ ጠርፍ። ምክንያቱም አንድ ሰው ይህን ውበት ያላት ይህን ቁንጅና ያላት ሴት እንደ ኺያና ልታደርግ ትችላለች፣ ሌላ ወንድ ካየች እኮ በጣም እኔን ትታ ትሄዳለች ብለህ እንዳትጠረጠር እንዳትፈራ አላህ ገለጸልህ። ምን አለ? ፊህነ ያኒ በጀና እኮ ያሉት ሴቶች ቃሲራቱ ጠርፍ። ሙሽኪላ የኛ ሙሽኪላ ምን መሰላችሁ? ሁላችን ቁርአን ኸትመናል፣ ጨርሰናል፣ ቀርተናል እንላለን። አና ረብ ልካዕባ አጉል ለኩም ወላሂ ወላሂ በኢትዮጵያ በሙሉ በኤርትራ በኢትዮጵያ ያሉ በሙሉ እስላም የሚባል ሰው ብንሰበስባቸው 90% ይህን አሁን የሚቀራው አያት ትርጉም አያውቁም። አሁን የሚቀራቸው አያቶች በህይወታቸው በሙሉ ተሰምቶ አያውቅም። ምክንያቱም ቁርአን የሚፈስርላቸው እንደዚህ አድርጎ በደንብ አድርጎ ትርጉም የሚፈስር እስካሁን ድረስ እንደዚህ የለም ለማለትም ባንደፍር ይህን ነገር እውነት ነው ብዙ ሰው ትርጉሙ አያውቅም። እንግዲህ ሹፉ ፊህነ ያለ በጀና ቃሲራቱ ጠርፍ አይናቸው ለባልዋ ብቻ የሚያይ አይን ነው ያላት እንጂ ወደ ሌላ ሰው የሚያይ አይ አልፈጠረላትም አላህ Subhanahu Wa Ta'ala ማለት ነው። طيب ንጽህት ነች። የቁል ከአነሁነ በይዱን መክኑን። ቁርአን እኮ ነው የምቀራው። በይድ መክኑን ታውቃላችሁ ምንድነው? እንቁላል ለምሳሌ ነጭ ነው በውጭው፣ እነዚህ ስትይዘው አይቆሸሸም። ግን አንዳንድ ጊዜ ብዙ እጅ ሲያርፍበት ይቆሻል አይደለም? ግን እንቁላል ስበረው፣ እንቁላል ሰብረህ በውስጥ ያለው ግድግዳ ሰው፣ ንፋስ፣ እንስሳ፣ ጅን ያልነካው ንጹህ የሆነው የእንቁላል ግድግዳ በውስጥ ያለው ልክ እንደነዚህ እንደዚህ የመሰሉ ንጹህ ናቸው። ሹፉ የአላህ አገላለጽ ወላሂ አልዓዚም እንዴት በጣም ጥሩ ነው። እንቁላል ሰብረህ በውስጥ የነካው ሰው አለ? የለም። እንደዚህ ናቸው ሑረተል ዐይን ከአነሁነ በይዱን መክኑን። طيب يقول سبحانه وتعالى ترى وجهها የነቢያችን ሐዲስ ምን ይላል? ከንጽህናዋ የተነሳ ተራ ወጅሁከ ፊ ሰድሪሃ፣ አንተ ምሽጥ ለመሸጥ ከፈለክ ለማበጠር ፀጉርህን መስተዋት በልብ አፍ ልብዋ በልብዋ እንደዚህ እያየህ ነው ፀጉርህን የምታበጥረው ይላል። አሁን ወደ ሴቶች እንምጣ። ሳዕድያ፣ ስቲ፣ ፋጢማ፣ ኸዲጃ፣ ዓኢሻ፣ ራሕማ፣ ያኒ ፈጡማ፣ ሌይላ እነዚህ እህቶቻችንና ሚስቶቻችን የሆኑ ሰው ማለት ነው። በአኺራ ሲሄዱ ምንድን ናቸው እነሱ? እነሱ የሑረተል ዐይን ጌቶች ናቸው። ከነሱ በጣም የበለጠ ውበትና የበለጠ ንግስነት ያላቸው ናቸው። طيب يقول ነቢያችን ሲናገሩ وزوجتك في الدنيا ستكون أجمل من حور العين إذا دخلت الجنة. فلما سئل النبي صلى الله عليه وسلم ለምንድን ነው እንደዚህ የበለጠ ውበት ያገኘችው ብለው ሲጠየቁ ነቢያችን ምን አሉ? قال لماذا وكيف؟ قال لأنهن صلينا وصمنا وعبدنا الله وصبرنا። ስንት ሰብር አድርገው አላህን የተገዙና የጾሙ የሰገዱ እንዴት እነዛ ሑረተል ዐይን ቁጭ ብለው የሚጠብቁ ሁለቱም እንዴት አንድ ይሆናሉ ብለው ስለ ሴቶቻችን ተናገሩ ማለት ነው። ከዛ በኋላ وعن أبي عمر ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم إن أزواج أهل الجنة ليغنين። ደግሞ ሚስቶቻችን ይዘፍናሉ። ለማን ነው የሚዘፍኑት? ለኛ። ዘፈን ትወዳለህ? አዎ። ምን ላድርግ? خلاص 100 ሚስት አለህ ዝፈኑ በላቸው። ለምሳሌ አንተ መኝታ ቤት ትሄድና እዛ ገብተህ በወርቅ የተሰራ ቤት ነው፣ በጣም ሰፊ ነው። እዛ ሄደህ ሚስትህ ዝፈንኝና አላት በላት፣ ትዘፍናለች። እንዴት ትዘፍናለች? ነቢያችን ነገሩን እንዴት እንደሚዘፍኑ። يقول النبي صلى الله عليه وسلم إن أزواج أهل الجنة ليغنين أزواجهن ለባሎቻቸው ይዘፍናሉ። بأحسن أصوات سمعها أحد قط፣ አንድ ሰው እንደዚህ አይነት ዜማና ድምፅ ሰምቶ አያውቅም። የማን ድምፅ? የሚስትህ። እሷ ስትዘፍን ልብህ ምስጥ ብሎ እንደ እብድ የሚያደርግህ እንትን ዘፈን ነው የምትሰማው። يقول وإن مما يغنين به፣ ላሰማችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የጀና ሴቶች የሚዘፍኑት ዘፈኖች አንዳንድ ላሰማችሁ አሉ። نعم አሰማን يا رسول الله። يقول نحن الخالدات فلا نمت፣ እኛ እኮ ለዘላለም የምንኖረው ፍጥረት የማንሞት ነን ይላሉ ሴቶች እኮ ሲዘፍኑ። نحن الآمنات فلا نخفن፣ በጣም እኛ በቃ አላህ በአማንና በእንትን የማንፈራ፣ ከሞት አንፈራም፣ ከጭንቅ አንፈራም፣ ከሀዘን አንፈራም፣ ሁሉ ጊዜ ደስተኛ የሆንን ፍጥረት እኮ ነን ይላሉ። نحن المقيمات فلا نضعن፣ እኛ ደግሞ እንደዚህ አንድ ሴት የት አለች? ስራ ሄዳለች፣ የት አለች? አሜሪካ ሄዳለች፣ የት ሄደች ሴትዋ? እባክህ ሄዳ በቃ እንደዚህ ወደ በረሃ ሄዳለች እንትን ለማድረግ የማይባሉ ሴቶች ነንና እኛ አንድ ደቂቃም ከባሎቻችን የማንለይ፣ ያኒ ሰፈር የሚባለው ነገር የማናቅ፣ ሁል ጊዜ የባሎቻችን የአይን ማረፊያ የሆንነን ይላሉ። طيب እስኪ ልድገመው። يقول ምን ይላሉ? يقولن نحن الخالدات فلا نموتن ونحن الآمنات فلا نخافن ونحن المقيمات فلا نضعن እያሉ እንትን ይላሉ። وعن أبي سعيد الخدري عن النبي صلى الله عليه وسلم في قوله كأنهن الياقوت والمرجان قال ينظر إلى وجهه في خدها أصفى من المراءة፣ ከመስተዋት የበለጠ የእሷን ደረት እንደዚህ እንደ መስተዋት ይሆንልሃል ማለት ነው። وإن أدنى لؤلؤة عليها፣ سبحان ربي العظيم፣ የጀና ሴት የምትለብሰው ወርቅና አልማዝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አንዲት አልማዝ ወይም አንዲት በናጅር ወይም አንዲት ያኒ ቅንጣት፣ የእሷ ቅንጣት ሽልማት ያኒ ذهب በአዱንያ ብትወጣ ይላሉ لتضيء ما بين المشرق والمغرب። አንድ ጊዜ እጇ እንደዚህ በወርቅ የተሸለመ እጇ ወደ አዱንያ ወጣ ብታረግ የጀና ሴት ከምስራቅና ወደ ምዕራብ ያለው ጠቅላላ የጨለመ እንትን መሬት በሙሉ ታበራው ነበር ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። وإنه ليكون عليها 70 حلة፣ በሰውነቷ 70 አይነት ልብስ ትለብስና ከዛ በኋላ እንደዚህ ስታያት ልብሱን በቃ ልብሱን አልፎ ሰውነቷ ውስጥ ያሳያሃል አላህ ስብሐነ ወተዓላ። ምክንያቱም በጣም ንጹህ ነች። ደግሞ የምትለብሰው ሐሪርና በጣም እንትን ስለ እኔ ወላሂ ምን እንደሆነ አላውቅም። ይህ ነገር ነቢያችን የነገሩን ነው። ግን አሁን እንደዚህ ነው ብለህ ለመገመትና እንደዚህ ብለህ ለመጨበጥ አትችልም። ግን አለ፣ ነገ አላህ ያሳየን። ወላሂ አብረን ይህ እኮ ነው ነቢያችን ሲነግሩን የነበሩ በአዱንያ የምንልበት ቀን ይምጣ። አሚን በሉ እስቲ። ወላሂ አልዓዚም አላህ ስብሐነ ወተዓላ ይህን ዱዓ አሚን ካልክ ሙምኪን ይቀበለዋል። አኺ ሙምኪን አላህ ይቀበለውና ሁላችን አሁን የምትሰሙ ከኔ ጋር የምትሰሙ አብረን ጀና ውስጥ ቁጭ ብለን አሁን የምንነጋገርበት በጣም ተአምር የሆነና የማናምንበት ነገር ነገ ሊያሳምነን ይችላል አላህ ስብሐነ ወተዓላ ነው ምለው። ጠይብ፣ ከዛ በኋላ يقول النبي صلى الله عليه وسلم قال يزوج العبد نعم في الجنة 70 زوجة። አንዳንድ ሰዎች አሉ 70 ሴቶች የሚያገቡ ሰዎች አሉ። قيل يا رسول الله أيطيقها፣ 70 ሴቶች ጅማዕ ለማድረግ ይችላል ብሎ ሲጠየቁ قال يعطى قوة 100፣ የ100 ሰዎች ኃይል ይሰጣቸዋል። نعم። ከዛ በኋላ يقول هل نصل إلى نسائنا ብሎ አንድ ደግሞ ጠየቃቸው። እንዴት ነው? ምክንያቱም ሰሓባ በጣም ይደነቁ ነበር። 70 ሴቶች 100 ሴቶች ጅማዕ ለማድረግ እንችላለን ብሎ ሲጠይቁ ነቢያችን ሰለላሁ ዐለይሂ ወሰለም ይላል إن الرجل ليصل في اليوم إلى 100 عذراء፣ 100 ድንግል ሴቶች በየቀኑ ጅማዕ ልታደርግ ትችላለህ፣ አላህ ስብሐነ ወተዓላ እንደዚህ አይነት ቁዋ ይሰጥሃል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጠይብ፣ يقول النبي صلى الله عليه وسلم ስለ ህፃኖች ሲናገሩ ምን ይላሉ? المؤمن إذا اشتهى الولد في الجنة كان حمله ووضعه وسنه في ساعة كما يشتهي። እኔ ህፃኖች እፈልጋለሁ፣ ወንዶችና ሴቶች ህፃኖች የሚያጫውቱኝ ልጆች እንደዚህ የሚስቁ እፈልጋለሁ። እንግዲህ ሚስቴ ማርገዝ አለባት መውለድ አለበት። ላ፣ አሁን ፈልግና በደቂቃው ተረግዞ ተወልዶ ፊትህ ላይ ቁጭ ይላሉ ህፃኖቹ ማለት ነው። ጠይብ፣ إن للعبد المؤمن في الجنة لخيمة من لؤلؤة مجوفة طولها 60 ميلا ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና በጀና ያለ እንደዚህ የመሰሉና እንደዚህ የመሳሰሉ ነገሮች እውነቴ ነው። እኔ 100 የአንድ 1 over 100 ልበላችሁ፣ ያኒ 1% ብቻ ነው የገለጽኩ እስካሁን ድረስ፣ እንዲያውም ከዛ የሚያንስ ነው። እና 99% እኔ ገና አልገለጽኩትም፣ ልገልጸውም አልችልም። አላህ የደበቀው ደግሞ ብዙ ነገር ስላለ እስቲ ሁላችን ለጀና እንታጠቅ ነው ምለው። እስቲ ትንሽ እናሳርፍ እዚህ። ናም።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እሺ እንቀጥል እስቲ ያ እኽዋ። ወላሂ የጀና ነገር ይህን ተብሎ ሊዘለቅ አይቻልም። ምክንያቱም አላህ ስብሓነሁ ወተዓላ ያኒ ጀና ምን መሆኗን አውቀን ለሷ እንድንሰራና ወላሂ አላህ ስብሓነሁ ወተዓላ አንድ ሰው ጀሀነም ሊገባ አይፈልግም፣ አይወድም አላህ ስብሓነሁ ወተዓላ። ላኪን ራሳችን በራሳችን ይህ የጀና መንገድ ነው እያለ ይህ የጀሀነም መንገድ ነው ብሎ ቁርአን በ6300 አያ እየተናገረ ነቢያችን ሰለላሁ ዐለይሂ ወሰለም 23 ዓመት ያኒ የቆዩበት ዲን እና ወደኛ የደረሰው ማስጠንቀቂያና በሙሉ እንትን ስለ ጀና ስለ ጀሀነም እምቢ ብለን ራሳችን ጀሀነም ስንገባ በጣም ያሳዝን ነው ማለት ነው። እሺ እስቲ እንቀጥል ስለ ጀና። አላህ ስብሓነሁ ወተዓላ በጀና እንዳልኩት በመጀመሪያ የፈለግከውን ነገር ደስ የሚል ነገር አስቀምጠዋል። እሺ አንዱ የደስታ ምንጭ አሉ፣ አንዱ ከምንደሰትበት አንድ ስልት አሉ ዚያራ አለ። ዚያራ ጉብኝት፣ የሚዋደዱ ጓደኞችና ዘመዳሞች በሙሉ ያኒ እያንዳንዳቸው ዚያራ ያደርጋሉ ማለት ነው። እና ዚያራ ምንድነው? ባስና አውቶቡስ፣ ታክሲ፣ አውሮፕላን ምናምን አያስፈልግም። እውነቴ ነው። በጣም በጣም የሚያስገርም ነገር ነው። እኔ እዚህ ቁጭ ብዬ የ500 ዓመት መንገድ ያለው የኔ ወንድም ወይም የኔ ጓደኛ ከሱ ጋር ለመወያየት ከፈለኩ በጣም ቀላል ነው። ምንድነው? እኔ እፈልጋለሁ አይደለም፣ እሱም ይፈልጋል። ለመገናኘትና ለማውራት እንደዚህ ስንፈልግ የሱ አልጋ ቁጭ ያለበት አልጋ ቀጥታ ወደ እኔ ወደፊት ይመጣል። እኔ ባለሁበት ቦታ ቀጥታ ይመጣና ፊት ለፊት በየአልጋችን ቁጭ ብለን እናወራለን ማለት ነው። እና ከዛ በኋላ ወደ ሚስቶቻችን ለመሄድ ስንፈልግ ደግሞ አልጋው ራሱ በቃ ይነሳና ይሄዳል ማለት ነው። ያኒ ሱብሃንአላህ፣ የቁሉ አላህ ስብሓነሁ ወተዓላ ወአቅበለ ባዕዱሁም ዐላ ባዕድን የተሳአሉን። ያኒ የሚዋደዱ ሰዎች ቁጭ ብለው ፊት ለፊት እያወሩ እየተጠያየቁ ያወራሉ፣ ይጫወታሉ ይላል። ይህን እንደዚህ መሰለ የቁርአን አያት ነቢያችን ሰለላሁ ዐለይሂ ወሰለም ሲተረጉሙትና ስለሱ ሲናገሩ ምን ይላሉ መሰላችሁ? يقول النبي صلى الله عليه وسلم في الحديث الصحيح: إذا دخل أهل الجنة الجنة اشتاقوا إلى الإخوان። ያኒ ጀና ከገባ በጣም ትናፍቃለህ። ምንድነው? የት አለ የኔ ጓደኛ ሰዒድ፣ የኔ ጓደኛ ዑመር የት አለ? እኔ በዱንያ በጣም ወደው ነበር ብለህ ስትናገር በቃ የሱ አልጋ ወደ አንተ አልጋ ይመጣና በአንድ ቦታ ሆናችሁትን። يقول إذا دخل أهل الجنة الجنة اشتاق፣ ያኒ ይጓጓል፣ ይናፍቃል፣ ሊጫወት ይፈልጋል። اشتاقوا إلى الإخوان فيجيء سرير هذا حتى يحاذي سرير هذا فيتكئ هذا ويتكئ هذا ويتحادثان። نعم፣ ያኒ የዚህ አልጋ ይመጣና የዚህ አልጋ ደግሞ ይመጣል፣ ሁለቱም ጎን ለጎን ይሆናሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ ጨዋታና ሳቅ ወሬ ምናምን ይጀምራሉ ማለት ነው። ወየተሐደታን ቢማ ካነ ፊ ዱንያ ፈየቁል፣ እና በዱንያ ያደርጉት የነበረ በጣም እንትን አስገራሚ ነገር ወይም የሚያስቅ ነገር ወይም ደግሞ የሚያደርጉት የነበረ ዒባዳና የአላህ ፍራቻ በሙሉ ያስታውሳሉ ማለት ነው። ፈየቁሉ አሐዱሁም ሊሳሒቢሂ ያ ፉላን፣ አንዱ ለምሳሌ ምን ይለዋል? ያ ፉላን ተድሪ የውመ ገፈረ ላሁ ለና፣ እንዲ እኔ እናንተ እኮ አንድ ጊዜ ወደ መካ እንሂድ ተብለን ሁለታችን ሄደን በዛ በካዕባ ስር ሆነን በቃ ስናለቅስ ስናለቅስ ዘንባችን ገፍርልን ጌታዬ እኛ ተሳስተናል ብለን ስናለቅስ ያቺ ጊዜ ታስታውሳለህ? አዎ አስታውሳለሁ። ወላሂ እኔ እንደሚመስለኝ በዛ ጊዜ ነው ሁሉ ዘንባችን የተገፈረ ይላል። ከዛ በኋላ ይሄ ደግሞ ያመጣና አንተ ታውቃለህ ያቺ መጀመሪያ ሚስትህ የነበረችው አንተ እሷ ስትታዘዝ እሷ ደግሞ ወደ ግራ ወደ ግራ ስትወስድህ ወደ ጀሀነም የሚወስድ መንገድ ስትመራህ አንድ ቀን እኔ መጥቼ ምን አልኩ? እባክህ ይህች ሴት አትሆንም ፍታት ምናምን ስልህ እምቢ አልከኝ አይደል? ታስታውሳለህ? አዎ። ግን አላህ ስብሓነ ወተዓላ ባይወድህ ኖሮ ከእሷ ጋር ብትኖር እውነት አሁን የት አለች እሷ? ፋስቃ ፋጅራ አሁን የት እንዳለች አናውቅም። ከእሷ ጋር ትሄድ ነበር። ታስታውሳለህ ይሄ ነገር? አዎ አስታውሳለሁ። ይስቃሉ፣ ይጫወታሉ፣ እንደዚህ የመሰለ ወሬ ያመጣሉ። فيقول صاحبه يوم كان في كذا وكذا فدعونا الله فغفر لنا፣ ታስታውሳለህ? እንደዚህ እያሉ ይጫወታሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። وهناك زيارة المؤمن ሱብሓነላህ። ደግሞ ጓደኛሞች ብቻ አይደለም ጉብኝት የሚያደርጉ፣ ደግሞ አንዳንድ ጊዜ ወደ አንቢያ እንሄዳለን። እስኪ ዛሬ እንላለን፣ ነዓም ወደ ሙሳ ዓለይሂ ሰላም እንሂድ፣ ዛሬስ ወደ ዒሳ እንሂድ፣ ዛሬስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲ አንድ ስንት ሰዓት ሆነዋል ሳንጎበኝ፣ ወደ ነቢያችን እንሂድ እያልን አንቢያዎችና ሳሊሖቹ በሙሉ ያኒ እየሄድን በቦታቸው ዚያራ እናደርጋለን። ነዓም። ከዛ በኋላ يقول وهناك زيارة المؤمنون للأنبياء والصديقين። نعم. يقول بعض العلماء እኽዋ ከመዋደድ የተነሳ፣ በጣም መዋደድ እንጂ መጣላት የለም እዛ፣ እና ከመዋደድ የተነሳ ምን አሉ? አንድ ሰው በጀና የሌላ ሰው ጀርባ አያይም ይላል። ይህ በጣም የሚያስደንቅ ነው። እንዴት አያይም? ያኒ ጀርባው ማየት እኮ በቃ ያኒ ማዓሰላማ ሄጃለሁ ምናምን ማለት ነው አሉ። ያኒ ጀርባ ማየት የጥላቻ መሳይ ነው አሉ። ስለዚህ ሁሉ ጊዜ ፊቱ ብቻ ነው የምታየው ይላል። እንግዲህ ሲመለስ ሲሄድ እንዴት ይሄዳል? ወላሂ አላሁ አዕለም። አላህ ስብሐነ ወተዓላ ቻይ ነው እንዴት እንደሚያስኬደው። ላኪን ያኒ ይህችን ትንሽ እንኳን ጥላቻ አትባልም፣ ላኪን ይህችን እንኳን የለችም ይላሉ አንዳንድ ዑለማዎች። በል አክበሩ ምን ዛሊከ እኽዋ፣ በጣም የሚያስደስት ነገር ግን የአላህን ወጅህና አላህን ማየት እዛ በጣም ከዛ በላይ እንትን የለም አሉ። ጠይብ፣ ከዛ በኋላ የቁል አንድ ነገር አሁን ላሰማችሁ ነኝ። ወላሂ አልዓዚም ዲን የያዛችሁ ሰዎች ሴት ወንድ፣ ማንኛውም ትልቅ ትንሽ እና የአላህን መንገድ ይዛችሁ ስትሄዱ ስንት ፋሲቆች ስንት ፋጅሮች አሉ። እስላም የተባሉ ናቸው። በእናንተ የሚያሸፉና በእናንተ የሚስቁ አሉ አይደለም? ዓለም በዚህ ነው የሞላ፣ መሬቷ በዚህ ነው የሞላችው። ሰካራም፣ ያኔ ዝሙት የሚያደርግ፣ የማይሰግድ ሰው፣ ጨምላቃ፣ ፋንዲያ፣ ምን ልበላቸው፣ ወላሂ የፈለገውን ነገር ስጡትና እንደዚህ የመሳሰሉ በዛ ሰው ወደ መስጊድ አምስት ጊዜ የምመላለሰው፣ እህታችን ደግሞ ሒጃብ አድርጋ የምትሄደው፣ አለባልዋ ሌላ የማታይ፣ ዳንስ ቤት ምናምን ምናምን ፍስቅ ፍጁር የማታደርግ ሴት ወይም ወንድ በእነሱ የሚስቁ ሰዎች አሉ በዚህ ዓለም አይደለም። ሱብሓነላህ። ከኔ ጋር አሁን ብትሰሙ እንዴት አላህ ሱብሓነሁ ወተዓላ ጀዛቸው እንደሚሰጣቸው በጣም እውነት ነው። ሰብር ልታደርጉ ነው እንግዲህ። እና ምን አሉ ዑለማ፣ በጀና በየአይነቱ የደስታ እንትን አለ፣ የደስታ አይነቶች አሉ አይደለም? ከነዛ አንዱ ሳቅ ይባላል። እንዴት ትስቃለህ? ሳቅ ለጠላቶችህ ስትስቅባቸው አንድ ትልቅ አይነት ደስታ ነው አሉ። እንደዚህ ያለ በጀና? አው፣ አሁን የሚስቁብን፣ አሁን የሚያሾፉብን፣ ደግሞ ይህ ሙጠውዕ ደግሞ ምንድነው ፍየል የሚመስለው ጢሙ ደግሞ አርዝሞ፣ ይህቺ ደግሞ ታያታለህ፣ ሹፍ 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 ጅናዛ ትመስላለች፣ ዝም ብላ ተሸፍና እንደዚህ እንደዚህ እኮ ነው የሚሉ። ይሄ ደግሞ ይህቺ ደግሞ ሹፍ እያት፣ ድሮ ከኛ ጋር ስትሄድ ወደ ዳንስ ቤት፣ ወደ እንትን፣ ወደ ስክሬቶ እንደዚህ በጣም ጥሩ ነበረች፣ አሁን ፊትዋ ተቀየረ ምናምን ይላሉ ሴቶች። አንዱ ደግሞ ምን ይላል፣ ማን ነው ይህ እባክህ፣ ይህማ ይህ አታውቅም እንዴ? ይህ እኮ ዓሊ ነው፣ መሐመድ ነው ይላል። እንዴ ምን ነው እንደዚህ በቃ እንትን ብለዋል? ድሮ እኮ በቃ አብረን ስንጨፍር አብረን እንትን ስንል እንዴት ጎበዝ ነበር። አሁን በቃ ጎንበስ ብሎ ሲሄድ ምን አይነት እንትን ነው ጭምለቅለቅ ይላል ይላሉ። ዲን ስለያዘ እኮ ነው። እነዚህ እንግዲህ በጀና ስንገባ እኛ በአልጋችን ቁጭ ብለን ሰውነታችን ወርቅና ሐሪር ለብሰን ሚስቶቻችን በጎን ሆነው እያሳቁን እያጫወቱን መጠጥ እየጠጣን እየበላን እንትን ትዝ ይለኝና አንድ ጓደኛዬ እስቲ ለማየት ከፈለኩ ጓደኛዬ ያኒ የሚጠላኝ የነበረ ያኒ የኔ ጎረቤት የኔ ዘመድ ሊሆን ይችላል። ይሄ ደግሞ ብሎ የሚያሾፍብኝ የነበረ አላህ ስብሓነ ወተዓላ አንድ ትልቅ እንትን ይከፍትና እናያቸዋለን ማለት ነው። ስናያቸው እንስቃለን። ሹፉ ረበና ስብሓነ ወተዓላ ምን ይላል በቁርአን? نعم، نعم، يقول سبحانه وتعالى إن الذين أجرموا في سورة المطففين إن الذين أجرموا كانوا እነዚህ ሙጅሪሞች የሆኑ ፋሲቆች የሆኑ كانوا من الذين آمنوا يضحكون። ቁርአን እየቀራሁ ነው። እና እነዚህ ሙጅሪሞች የሆኑ በእነዚህ ሙእሚኖች ይስቁባቸው ነበር ይላል። إن الذين أجرموا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون። ደግሞ አንድ ሙእሚን እንደዚህ ካለፈ በመንገድ እነዚህ ፋሲቆች ያዩና ኧረ እባክህ ደግሞ እየው እግሩን ብላህ ብላህ ዑማው እየው ምን ይመስላል ዝም ብሎ እንትን ብሎ يتغامزون። يتغامزون ማለት ነው ያሾፋሉ፣ በምላሳቸው በአይናቸው እንደዚህ ቀመዝመዝ እያሉ ያሾፉባቸዋል ይላል። نعم وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين። ወደ ቤታቸው ሲሄዱ ደግሞ እነዚህ የሚያፌዙ ሰዎች ወደ ሚስቶቻቸው ሄዱና ምን ይላሉ? يا ፈጡማ نعم تعالي تعالي شوفي ዛሬ እኮ አገኘሁልሽ አንድ መጠውዕ ነው ታውቂያለሽ የእንትን ባል? አው አውቀዋለሁ። እሷ ደግሞ እንደሱ ፋሲቅ አይደለችም። አው አውቀዋለሁ ምናምን ያለች ሻይ ቡና ታመጣና ምን ነው ትላለች። ዛሬ በቃ ምንድን ነው በሰው ዘንድ ነው ያሳፈርኩት፣ ወላሂ በሰው أمام الناس አሳፈርኩት እኮ ዛሬ አሸፉበት። ይሄ ደግሞ ምናምን ብዬ ስጫወትበት በቃ አፍሮ እንደ ጉንዳን ነው እንደዚህ ሄደው ምናምን ይላትና ጥሩ አደረክ። እነዚህ ደግሞ ሙጣዋዖች በጣም አስቸግሮናል። ሒጃብ ስገዱ ምናምን፣ ጨዋታ የለም ጨፈራ የለም፣ ምንድነው ያ ተዝናና ያ አዱንያ ምንድነች አጭር ነች ብላ ደግሞ እሷ ትናገራለች። እና ምን ይላል አላህ سبحانه وتعالى? نعم يقول وإذا مروا بهم يتغامزون وإذا انقلبوا إلى أهلهم ወደ ሚስቱ ሲሄድ ደግሞ انقلبوا فكهين يعني እየሳቁ እየተጫወቱ እየተዝናኑ በዛ ሙእሚን ያፌዛል ይላል። وإذا رأوهم قالوا إن هؤلاء لضالون። ደግሞ ሲያዩዋቸው ኧረ እባክህ እኮ ድሮ ከኔ ጋር ሲጨፍር በባንክ ሲሰራ ጥሩ ነበር፣ ደግሞ ይኸውልህ የባንክ ገንዘብ ሐራም ነው ብሎ 7-8 ሺህ ወስድ ነበርና ሐራም ብሎ ትተዋል። አይ ሞኝ ሞኝ እኮ ነው ብሎ እንትን ይላሉ። شوف ቁርአን እኮ ልክ እንደዚህ እኮ ነው የሚለው። يقول وإذا رأوهم قالوا إن هؤلاء لضالون ጥፋተኞች የጠፉ ሰዎች እኮ ነው። شوف يا إخواننا የጠፋ ሰው ለዛ ጥሩ ሰው የጠፋ ነው ሲለው መሬቱ ተገልበጥ አይደለም ራሱ ወደ ታች እግሩ ወደ ላይ። نعم ስለዚህ وإذا رأوهم قالوا إن هؤلاء لضالون وما أرسلوا عليهم حافظين። ማን ነው ተከታትሏቸው ያሏቸው ማን ነው? ዝም ብሎ ስራቸው ለምን አያደርጉም? ለምን በሰው እንትን ገብተው ዝም ብሎ እጃቸው እንትን ያደርጋሉ? አንድ ሰው ተከታተሏቸውና ስደቧቸው ያላቸው ሰው አለ? የለም። ግን እነዚህ ስራ ያላቸውና እንደዚህ ያደርጋሉ። ላኪን ጀዛቸው ስትንስማ ከዛ ቀጥሎ አላህ Subhanahu Wa Ta'ala ይላል ፈልየውም የውም አልቂያማ ማለት ነው። ፈልየውመ አለዚነ አመኑ። አሁን እንግዲህ መሬቱ ተገላበጠ። በአኺራ ልክ አንጻር ነው። አሁን እነዛ ሙእሚኖችና ሳሊሖች ይሰደቡ የነበሩ ዛሬ የነሱ ቀን ነው ይላል አላህ Subhanahu Wa Ta'ala። فاليوم الذين آمنوا من الكفار يضحكون። والله العظيم ተራ አረብኛ የሚያውቅ እኮ ቁርአኑ በደንብ ነው የሚገባው። ምንም ችግር የለውም እኮ። ዛሬ እነዛ ይሳቅባቸው የነበሩ ሙእሚኖች በካፊሮቹና በፋሲቆቹ የሚስቁበት ቀን ነው ይላል። على الأرائك ينظرون በአልጋቸው ቁጭ ብሎ በቃ እንደዚህ የንጉስና የትልቁ ሰው አቀማመጥ ተቀምጦ ወደ ጀሃነም ዘወር ብለው ሲያዩ እንደዚህ شوف يا إخوان በጀሃነምና በጀና ያለ ርቀት 500 ዓመት ነው የሚካሄደው አሉ። ላኪን አላህ ቻይ አይደለም እና ሲፈልግ ምን ያደርጋል? አንድ በር ይከፍትልህና በጀሃነም ሲቀቀልና ሲጠበስ ታየዋለህ ያ ሰውየው። يقول على الأرائك ينظرون። አላህ سبحانه وتعالى ምን ይላል ይጠይቃል። ከዛ በኋላ هل ثوب الذين كفروا ما كانوا يفعلون እና ድርሻቸውና የሚገባቸው አገኙ ወይ እነዚህ ፋሲቆች ብለው ይጠይቀናል። እኛ ምን እንላለን? በላ ያ ረቢ ነዓም ያ ረቢ ወላሂ የበለጠና እንትን ቅጣት ነው የሰጣቸው እንላለን። እስቲ ልቀራት መጨረሻ ጊዜ إن الذين أجرموا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين وإذا رأوهم قالوا إن هؤلاء لضالون وما أرسلوا عليهم حافظين فاليوم الذين آمنوا من الكفار يضحكون على الأرائك ينظرون هل ثوب الذين كفروا ما كانوا يفعلون نقول نعم نعم። إذن እንስቃለን ማለት ነው፣ በእነሱ እናሾፋለን። አዎ طيب ለምን ሰብር አላደርግም እኮ እሱ ነው ሰብር እኮ ነው የታጣ እንጂ። እስቲ ሰብር አድርግ እስቲ ስንት ዓመት ልትቆይ ነው? 20 ዓመት 30 ዓመት ያሾፉብህ እስኪ ዝም በል። ከዛ በኋላ አላህ Subhanahu Wa Ta'ala ይህን ነገር ያሳይሃል ማለት ነው። طيب ከዛ በኋላ ምን አለ አሉ በጀና ሱብሃንአላህ طيب አለ። طيب يعني ሸቶ የተለያየና በየአይነቱ የሆነ ሸቶ በጠርሙዝ የተሰራ አይደለም አሉ።
በንፋስ ነው። ንፋስ መሬቱ ክፍት ነው። ንፋስ ይመጣና ንፋሱ ራሱ ለአህል ጀና ሸቶ ሆኖ ይመጣና ሰውነታቸው በሙሉ ነው ሸቶ እንትን የሚያደርጋቸው። ጠይብ የቁል ሙሲቃ አለ አሉ። ከማን? አይወ ሙሲቃ አለ። በዚህ አዱንያ የእነዚህ ዘፋኖች የሚባል ጠቅላላ ዘፈንና ጨፈራ በሙሉ ተውና አላህ ስብሐ ወተዓላ እንዴት የመሰለ ሙሲቃ ሊያሰማ ነው። እና ዑለማዎች ምን አሉ? የአኼራ የጀና ሙሲቃ አሉ በጣም የሚያደንቅ ነው። ሰው አይደለም ሙሲቃው የሚመታው አሉ፣ አይደለም። እና ዛፎች አሉ፣ በወርቅና በአልማዝ የተሰሩ ዛፎች አሉ። እነዚህ ዛፎች ቆሞ ታይና አንተ አሁን ለምሳሌ ደስ የሚልህ ዘፈን ሊያሰሙህ ከፈለጉ ንፋስ ይመጣል አሉ። በዛ በአንድ አቅጣጫ ንፋስ ይመጣና ወርቁና አልማዙ ያንቀሳቅሳል። ከዛ ሙሲቃ ይፈጠራል። ከዛ ሱብሓነ ረቢል ዐዚም፣ በጣም የሚያደንቅና የሚያስደስት ነገር እኮ ነው ይህ ነገር። እና ዛፉ ራሱ በየአይነቱ ዜማና በየአይነቱ ሙሲቃ ያሰማሃል። እንዴት? ያ አኺ ሱብሓነላህ፣ አላህ ኩን አለው። ኩን ስላለው አላህ ነፋስ ይመጣና ቅጠላ ቅጠሉን ያን በወርቅ የተሰራ ቅጠላ ቅጠል ያንቀሳቅሰዋል። ከዛ በኋላ ጥሩ ዜማና ጥሩ ጥሩ እንትን ያሰማሃል ማለት ነው። ከዛ በኋላ ከፈለክ አሉ ሙሲቃው የመታ ያኔ እየተጫወተ ማለት ነው። አሁን ሶስት ሚስቶች ትጠራና ከዛ ከሚስቶች የአዱንያ ሚስት የነበረች ትመጣለች። አምስት ስድስት ሰው ሑረተል ዐይን ይዛ ትመጣና ከሙሲቃው ጋር ዝፈንልኝ ብትላት ከሙሲቃ ጋር የሚስማማ ዜማ እያደረገች አንተ ቁጭ ብለህ በአልጋ በወርቅ እንትን በወርቅ ወንበር ቁጭ ብለህ ሴቶቹ ሲዘፍኑ ዛፉ ሙሲቃ ሲያደርግ እንደዚህ ብለህ ትሰማለህ። ከዛ ከፈለክ ደግሞ 10,000 ከዛ የሚበልጡ አገልጋዮች አሉ አይደለም? እስቲ አምጡ ትላለህ፣ ትበላለህ። የምን አይነት ምልክ ነው ወላሂ! هذه مملكة። لذلك መምለካ ነው እኮ፣ ንግስነት ነው። አላህ ስብሐ ወተዓላ ንግስነት ብሎ ነው የሰየመው። إذا رأيت ثم رأيت نعيما وملكا كبيرا ይላል በሱረት አልኢንሳን። አላህ ስብሐ ወተዓላ ያኒ የምታየው ንግስነት ብቻ ነው እዛ። ስለዚህ እውነቴ ነው፣ በጣም ለጥቂት ዓመታት ሰብር እናደርግና ከዛ በኋላ ይሄ ነገር ይታያል ማለት ነው። مع كل هذا يقولون ليس في الجنة نوم፣ እንቅልፍ የሚባል በጀና የለም። አሁን ይህ ነገር ስትሰማ ትደነግጣለህ። እንዴ ሳንተኛማ አይደለም። ምን አሉ ነቢያችን ሲጠየቁ? እንቅልፍ የለም አሉ። እንዴ ረሱሉላህ እንዴት እንቅልፍ የለም ሲሉ፣ አረ እንቅልፍማ የደስታ ጊዜ ይወስዳል አሉ። እንቅልፍ 5 ሰዓት ከተኛ ይህማ የምትደሰትበት ጊዜ ይገድላል። እዛ እንቅልፍ የሚባል የለም። ራሓ፣ ሳቅ፣ ጨዋታ አይሰለችህም። እንዲያውም እየጣመና እየጣፈጠ የሚሄድ አንድ ደቂቃ የሚሆን እንቅልፍ የለም አሉ። ጠይብ፣ የፍተሑ ሱብሓነላህ። ሙምኪን አንድ ሰው ደግሞ ምን ይላል እዚህ? እሺ እንግዲህ ሁሉ የሰማነው ደስታ፣ ጠይብ፣ ቢረዝም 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 1000 ዓመት ተደስተን፣ 1 ሚሊዮን ዓመት ተደስተን ከዛ ስንወጣ የሚያሳዝን አይደለም ብሎ ሊጠይቅ ይችላል አንዱ። የለም፣ እንደዚህ የሚባል ነገር የለም። መውጣት የለም። ኸላስ ደኸልት ማ ተኽሩጅ። እንግዲህ እኔ የምላችሁ የ40 ዓመት እድሜ እዚህ በጣም ሰብር ካደረክ 40 ሚሊዮን፣ 40 ቢሊዮን ያኒ መጨረሻ የሌለው ጊዜ እዛ ትደሰታለህ ማለት ነው። ስለዚህ ነቢያችን ይሄ አሁን ያልኩት ነገር እንቅልፍ የለም ሞት የለም የሚለው ነገር ሲገልጹት ምን አሉ መሰላችሁ? አህልል ጀና እዚህ አሉ፣ አህል ናር እዚህ አሉ። በመካከላቸው ምን ይመጣል አለ? ያኒ ሞት። ሞት ሁላችን በዛ ያለፍነው ሞት ልክ እንደ በግ የበግ አይነት ቅርጽ ይዞ አላህ ስብሐ ወተዓላ ያመጣዋና ከዛ በኋላ በጀና እና በጀሃነም መካከል ይቆማል። ሞቱ እኮ ነው። ሞቱ ግን የበግ እንትን ይዞ ቅርጽ ይዞ ይመጣል። ከዛ በኋላ ያ ያመጣው መላኢካ ምን ይላል? ያ አህለል ጀና ይላል። ይህን ታውቃላችሁ? አዎ። እንዴ ሞት ነው ይህማ ሁላችን እናውቃለን። ደግሞ መጣ አሁን እንላለን። ከዛ በኋላ ያ አህለ ናር ደግሞ ይላል። ይህ ታውቃላችሁ? አው በቃ አሁን ቢመጣልን ሞት በቃ አሁን ቢገድለን ይላሉ። እነዛ ሞት ይፈልጋሉ የጀሃነም፣ የጀና ደግሞ ኧረ ሞት መጣ አሁን ሊወስደን ነው ብለው ይፈራሉ። ከዛ መለኩ ምን ይላል? ያ አህለ ናር ላ መውት በል ኹሉድን ኹሉድ፣ ሞት የሚባል የለም በል ለዘላለም መኖር ነው ብሎ በመካከላቸው ይህን በግ ያርደዋል። የዝበሑ አልከብሽ ሀዛ ኸላስ ሞት አሁን ጠፋ ማለት ነው። ሞት የሚባል የለም አህል ጀና ለዘላለም ነው የምትኖሩ። ሞት የሚባል የለም አህል ናር ለዘላለም ነው የምትኖሩ ሲል አህል ጀና በጣም ይደሰታሉ፣ አህል ናር ደግሞ በጣም በጣም ይቆጣሉ፣ በጣም ያዝናሉ ማለት ነው። እሺ፣ ስለዚህ ይህ ነገር የለም። አሁን ከዚህ ቀጥዬ እውነቴ ነው በጣም የሚያስደስት ነገር ላሰማችሁ ነኝ። ግን ሁላችሁም ይህን ሸሪጥ የምትሰሙ አሁን ቁርአን፣ መጽሐፍ ቁርአን ሳብ አድርጋችሁ በእጃችሁ ያዙና ሱረቱ ጡር የሚባል ሱራ ክፈቱትና ስለዛ ትንሽ ተፍሲር ልሰጥ ነኝ። ምክንያቱም በቁርአኑ እየተከታተልን ስንሄድ ነው ቅሳው የሚገባን ማለት ነው። አሁን እንግዲህ ሁላችሁ በመላው ዓለም ያላችሁ ያኒ ይህን ሸሪጥ የምትሰሙ ሸሪጡ አቁሙትና እንትን አምጡ። አሁን መጽሐፍ ቁርአን አምጣና ሱረቱ ጡር የሚባለው እንትን ክፈት። እሺ፣ ሱረቱ ጡር ትንሽ በዛ አያ ከአያ 17 ይጀምራል ማለት ነው። يقول سبحانه وتعالى، شوفوا، إن المتقين في جنات ونعيم። ይህ ግልጽ ነው። አህል ጀና ሁል ጊዜ በደስታ ነው ያሉ። فاكهين بما آتاهم ربهم ووقاهم ربهم عذاب الجحيم። ያሉት ደስታ በጣም ደስ የሚል ሲሆን ከዛ የበለጠ ደግሞ ከዛ ትልቅ የሆነ ደግሞ ራሱ ከጀሃነም መራቃቸው የራሱ አንድ ኒዕማ ነው። ከጀሃነም መውጣትህ አንድ ኒዕማ ነው። ወደ ጀና መግባትህም ሌላ ኒዕማ ነው እንጂ ከጀሃነም አውጥቶ እኮ በረሃ ሊጥልህ ነበር። ላኪን ከጀሃነም መራቅህ ራሱ ትልቅ ኒዕማ ነው ይላል። ከዛ በኋላ ጀና ስትገቡ መላኢኮቹ የመጡ ምን ይላሉ መሰላችሁ? ከኔ ጋር ትከታተላችሁ፣ ተከታተሉ ቁርአኑ። ኩሉ ይላል፣ ብሉልኝ ይላሉ፣ ብሉልኝ፣ ጠጡልኝ። ኩሉ ወሽረቡ ሀኒአን፣ እረ ደስ እያላችሁ ብሉ፣ ጠጡ፣ ተዝናኑ፣ ብዙ አታስቡ። ኩሉ ወሽረቡ ሀኒአን ቢማ ኩንቱም ተዕመሉን። በዛ ስቃይ ያያችሁ በአዱንያ መስገዱ፣ መጾሙ፣ ያኒ ማሾፉ ምናምን ሁሉ ሰብር ያደረጋችሁ የዛ ክፍያ እኮ ነው ይህ፣ አላህ ሲወዳችሁ ነው ይላል። ሙተኪኢነ ዐላ ሱሩሪን መስፉፋ፣ ያኒ በጣም እንትን አልጋዎች ነው፣ በጣም እንትን ያሉ እጅ በእጅ የተያያዙ እንትን አልጋዎች፣ እዛ ቁጭ ብለን እንበላለን። እንግዲህ አልጋ ስላሁን የዚህ የኛ አልጋ ይመስል ይሆናል፣ አይደለም። የነገስታት እንትን ነው። አሁን ልትሰወረው አትችልም። አሁን ልታውቀው አትችልም። አልሙሂም ሙተኪኢነ ዐላ ሱሩሪን መስፉፋ፣ መስፉፋ እንደዚህ እጅ በእጅ የተያያዘ እንትን አልጋዎች ናቸው። ከጠይብ አልጋ አለ ያ እኽዋ፣ አልጋ አለ፣ ተቀምጫለሁ። አልጋ አለ ሴት ምን ይሆናል? እውነት ነው፣ እስቲ ንገሩኝ። ወይም ደግሞ ሴት በአልጋ ቁጭ ብላ አለ ወንድ ምን ይሆናል? አልጋው ምን ልታደርግ ነው? ትራስ ይዛ ልትገላበጥ ነው? ወይም እኔ ትራስ ይዤ በቃ ሐቢብቲ እያልኩ ልገላ? ላ፣ ነዓም ያ እኽዋ። ስለዚህ ምን ይላል? ሙተኪኢነ ዐላ ሱሩሪን መስፉፋ፣ ያኒ አልጋው በጣም ተነጥፎ እንደዚህ ቁጭ ብሎ ሲዝናና አልጋ አለ ሴት ስለማይሆን የቁል ስብሓነ ወተዓላ ወዘወጅናሁም ቢሑርን ዒን። እንግዲህ ሚስት ደግሞ አምጥተን እዛ አልጋ ላይ ቁጭ አደረግንላቸው ይላል። ጠይብ፣ ከዛ በኋላ እሺ ሚስት አለ፣ አሁን አልጋም አለ፣ እየተዝናናሁ ነው፣ ጅማዕ እያደረግኩ ነው፣ እየሳምኩ ነው፣ እየተጫወትኩ ነው አይደለም? አሁን ደግሞ ሌላ መታዕ፣ ሌላ ደስታ እፈልጋለሁ። ምንድን ነው? እኔ ልጆች በጣም ወድ ነበር ባዱንያ። የኔ ልጅ የት አለ? ሰሒሕ ጀና ገብተዋል፣ ግን የት ነው ያለ? ጀናው ገብተዋል፣ ግን ካንተ ዝቅ ያለ ጀና፣ ያኒ አንተ በጣም ከፍተኛ ቦታ ነው ያለው። እሱ ደግሞ ያንተን ስራ ብዙ ስላልሰራ ያኒ ጀና ገብተዋል፣ ላኪን ካንተ በታች ነው ያለ። ጠይብ፣ እኔ በጣም ልጆች እፈልጋለሁ ብዬ አላህን ስለምን ልጆቹ ምን ያደርጋል? አላህ ስብሐነ ወተዓላ ያመጣቸዋል። የቁል ስብሐነ ወተዓላ ወለዚነ አመኑ፣ እነዚህ በአላህ ያመኑ፣ ወተበዐትሁም ዙርየትሁም ቢኢማን፣ እነዚያ ልጆቻቸው ደግሞ አምነው፣ እንግዲህ ጀና የገባ ልጅ 60,000 ደሃ ነው። ላኪን አምኖ ጥሩ ስራ ሰርቶ ጀና የገባ ይላል بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء። ያኒ የእናንተ ወይም እነዛ የአባቱ አጅርና የአባቱ እንትን የአባቱ ቦታ ሳይጎድል ሳይነካ እነዛ ልጆች የአላህን ቸርነት እነዛ ልጆች ከታች ወደ ላይ ያመጣና ከልጆች ጋር ትጫወታለህ ማለት ነው። يقول سبحانه وتعالى والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم፣ ألحقنا بهم ማለት ያኒ ከዛ ወደዚህ አመጣናቸው። ألحقنا بهم ذريتهم وما ألتناهم من عملهم من شيء፣ ያኒ የእነሱ አጅር ሳይጎድል ማለት ነው። የእናንተ የአባቶች እንትን ዝቅ ሳይል እንትን ይሆናል من شيء كل امرئ بما كسب رهين። ከዛ በኋላ ይላል እንግዲህ አሁን አልጋ ተገኝተዋል፣ ሚስት ተገኝታለች፣ ልጆችም መጡ ያጫውቱኛል ማለት ነው። ከዛ በኋላ አሁን ብዙ ምግብ እንፈልጋለን። እንግዲህ እንግዶች ነው የመጣው አሁን። يقول سبحانه وتعالى يا إخواننا፣ አላህ ስብሓነ ወተዓላ በክብርያኡ በዐዘመቱ በትልቅነቱ በጣም ትልቅ ነው አላህ ስብሓነ ወተዓላ።
ይህን ነገር ስለ አልጋ፣ ስለ ሚስት፣ ስለ ልጆች የሚያወራው ለምንድን ነው? ለምን ታውቃላችሁ? እኛ እውነት ነው አሁን ጀና እንደ ቤቴም አላውቅም። ከቤቴ በላይ ነው የማውቀው። ቤቴ ምን አለው? ሳሎን አለ፣ መኝታ ቤት አለ፣ ምን አለ፣ ምን አለ፣ የማላውቀውም ሊኖር ይችላል። ጀና ግን አላህ ስብሓነ ወተዓላ በቁርአን እንደገለጻት ከሆነ እውነት ነው ሐባ ሐባ ነው የምታውቃት። ያኔ ሽብር ሽብር፣ ስንዝር ስንዝር ታውቃታለህ ማለት ነው። አሁን ምን ይላል ስብሓነ ወተዓላ? ወአምደድናሁም ቢፋኪሀቲን። እንግዲህ ልጆቹ መጡ፣ ሚስት አለች፣ አንተም አለ። ወአምደድናሁም ቢፋኪሀቲን፣ ወአምደድናሁም ቢፋኪሀቲን ወለሕሚን ሚማ የሽተሁን፣ የተለያዩ የስጋ ጥብስና የተለያዩ ፍራፍሬዎችና የተለያዩ መጠጥ በሙሉ አመጣናላቸው ይላል። የተናዘዑነ ፊሃ ከእሰን ላ ለግውን ፊሃ ወላ ተእሲም። አሁን በአዱንያ እንደምታደርጉት እናንተ መጠጥ ይቀረብና ከዛ በኋላ ሰሓ ምናምን እስቲ ምናምን አለ አይደለም፣ ቃላት የአውሮፓ ቃላት ያመጣ ነው። እና ካስ ላካስ ያኒ ብርጭቆ ለብርጭቆ ያጋጫችሁ በቃ ጠጡ የምትሉት ነገር ይህን ተውትና በአኼራ ይህን ልክ ልክ እንደዚህ አይነት ቁጭ ይላል። አትሰሙም እንዴ? የተናዘዑነ ፊሃ ከእሰን፣ እኔ ያንተ ብርጭቆ ወስዳለሁ፣ አንተ የኔ ብርጭቆ ትወስዳለህ፣ እንሳሳቃለን እንደዚህ በቃ ያኒ ምን ልበለው ቅርጹ። የተናዘዑነ ፊሃ ከእሰን፣ ኸምር ይጠጣሉ፣ በብዛት ኸምር ይጠጣሉ። ላኪን ኸምሩ ላ ለግውን ፊሃ ወላ ተእሲም። ያኒ አያሰክርም፣ ጭንቅላጥም አያገለብጥም፣ ራስ ምታትም አያመጥም፣ በጣም ጣፋጭ ብቻ ነው ይላል። ከዛ በኋላ ጠይብ፣ አሁን ኸምሩ መጣ፣ ምግቡ መጣ፣ ፍራፍሬም፣ ጥብስም፣ ሚስት መጣ፣ አህልም፣ ያኒ ቤተሰቡ በሙሉ መጡ። ጠይብ፣ ምን ትፈልጋለህ አሁን? ወላሂ እኔ የምፈልገው አሁን አገልጋዮቹ በጣም መጥተው ወይም ደግሞ ህፃኖቹ መጥተው በዚህ ላይ ቁጭ ሲሉ እና ንግስነቱ በጣም ይሞላል። አሁን እንግዲህ ንግስነት የሚባለው ወይም በጣም ትልቅ እንትን የሚባለው ማዕርግ የሚባለው አገልጋዮቹ በፊቴ ላይ ሲቆሙ፣ ሚስት ደግሞ በጎኔ እንትን ስትል፣ ሰውነቴ በሙሉ ሐሪር ነው፣ ወርቅ ነው። ከዛ በኋላ ደግሞ ልጆች የመጡ፣ ምግብ በየአይነቱ መጣ። አሁን አገልጋዮችና ህፃኖች እፈልጋለሁ መጥተው እንዲያጫውትን። ከዛ የቁል ስብሓነ ወተዓላ ወየጡፉ ዐለይህም ግልማኑን ለሁም፣ ያኔ ህፃኖች ይመጣሉ፣ ወንድና ሴት ትናንሽ የ2 ዓመት የ1 ዓመት እንደዚህ ልክ እንደ ኳስ እንደ እንትን እየተገለባበጡ ይመጡና ከአነሁም ሉእሉኡን መክኑን፣ የት የነበሩ ናቸው? የተደበቀ አልማዝ ይመስላል ሲመጡ፣ በጣም ደስ የሚሉ ህፃኖች ይመጣሉ፣ ያጫውቱኛል። ከዛ በኋላ ወአቅበለ ባዕድሁም ዐላ ባዕድ የተሳአሉ፣ ምን አይነት ደስታ ነው፣ ምን አይነት ከራማ ነው ይህ ብለው እያንዳንዳቸው በአልጋ ተቀምጠው ጓደኛሞች ሲስቁ ሲጫወቱ ይላል። ቃሉ ከሚሉት ነገር ምን ይላሉ? ኢና ኩና ቀብሉ ፊ አህሊና ሙሽፊቂን። ኧረ እባክህ ይህ ቦታ የሰጠን አላህ እኮ እኛ ለሰውነታችንና ለአህል ቤታችንና ለሚስቶቻችንና ለልጆቻችን በጣም እንፈራ ነበር። ይህ ጀሃነም እንዳንገባ ብለን ስናለቅስ ስናለቅስ ስንሰግድ ሰው ሲያሾፍብን በጣም እንፈራ ነበር። የፈራነው ነገር ደግሞ አላህ አርቆ በጣም የጓጓነው ነገር አመጣልን ብለው ይህ ነው እንግዲህ ንግግራቸው። ቃሉ ኢና ኩና ቀብሉ ፊ አህሊና ሙሽፊቂን ፈመነ አላሁ ዐለይና ወወቃና ዐዛበ ሰሙም። አላህ ደግሞ ቸር ስለሆነ ረሒም ስለሆነ በረሕመቱ እዚህ አስገባን ይላሉ። ኢና ኩና ቀብሉ ነድዑሁ ኢነሁ ሁወ ልበሩ ረሒም። አላህ እኮ የለመንከው የሚሰጥ በጣም በር የሆነ ረሒም የሆነ እኮ ነው። በቃ አንተ ጠይቅ ብቻ፣ ትጠይቃለህ፣ ጀና ይሰጥሃል። እና ይህን ነገር ስንጠይቀው የነበረ ነው፣ አላህ በረሕመቱ ሰጠን ይላሉ። ከዛ በኋላ ይህን ነገር የጀና ነገር በደንብ አድርጎ ሲገልጽ አላህ ስብሐነ ወተዓላ ለነቢያችን መሐመድ ምን አለው? አንተ ዝም ብለህ በቃ አስታውስ፣ በስ ሰውን አስታውስ፣ ንገር፣ አስተምር። የአንተ ጉዳይ ማስተማር ብቻ ነው። እና አንተ ጀና አለ ጀሃነም አለ ስትል ብዙ ሰው ይስቅብሃል። አንተ ምንም ዘወር ብለህ አታያቸው ይላል። የቁል ስብሐነ ወተዓላ ፈዘኪር ፈማ አንተ ቢኒዕመቲ ረቢከ ቢካሂን ወላ መጅኑን። አብሽር ያ ሙሐመድ፣ የአላህ ስጦታ ነው የሰጠህ፣ ነቢ ነህ። አንተ መጅኑን አይደለም። ምክንያቱም ቁረይሾች ኧረ እብድ ደግሞ መሐመድ ጀና ጀሃነም ይላል ብለው ያሾፉበት አልነበረም? አንተ እብድ አይደለህም። በአላህ ችሎታና በአላህ ውዴታ አንተ ነቢ ነህ ይለዋል። ፈዘኪር ፈማ አንተ ቢኒዕመቲ ረቢከ ቢካሂን ወላ መጅኑን ብሎ እዚህ እንትን ይላል ማለት ነው። እዚህ እናቆማለን። ስለዚህ አላህ ስብሐነ ወተዓላ ጀና እንደዚህ አድርጎ ተንትኖ ሲገልጽ በኪብርያኡ በዐዘመቱ አንድ ቃል ብሰጥ እኮ እንትን ነበር። ያ ናስ ይላል፣ እናንተ ሰዎች የኔ ባሮች ጥሩ የሰራ ጀና አለው፣ መጥፎ የሰራ ጀሃነም አለው ብሎ ሊዘጋው እኮ ይችላል። ላኪን 6300 አያት አለ ቁርአን አለ። በቁርአን 6300 የሚያህሉ አያት አሉ አይደለም? ከነዚህ አያት ስንት አያት ነው ስለ ጀና የተናገረው? እሺ፣ አሁን እዚህ ይህችን ሱራ ይህችን አያት በዚህ እናቆምና አሁን ደግሞ በጣም የሚያደንቅ ነገር ወደ ሌላ ሱራ ወስዳለሁ እና መጽሐፍ ይዛችኋል አይደለም? አሁን ሱረት ሳፋት የምትባለው ሱራ በዛ ሂዱና በዛ ደግሞ በጣም ታምር የሆነ ነገር ትሰማላችሁ። ሱረት ሳፋት፣ نعم፣ በቁርአን ሱረት ሳፋት እዛ እንትን በሉ። نعم፣ አያ 50፣ 50ኛው አያ እስቲ ከኔ ጋር ተከታተሉ። ይህ ደግሞ ቁርአኑ ከመፈሰሬ በፊት ታሪኩ ልንገራችሁ። አንዳንድ ዑለማዎች በአንዳንድ ተፍሲር፣ ለምሳሌ በእብኒ ከሲር እንደዚህ የመሳሰሉ ተፍሲሮች ይህን አሁን የምነግራችሁ ቅሳ በተፍሲር ስላገኘኋት ላሰማችሁ ፈልጋለሁ። ከዛ በኋላ ቅሳ ወይም ታሪኩ ስትሰሙ ቁርአኑ ልክ እንደዚህ ይፈሰራል ማለት ነው። ምን ተገኘ መሰላችሁ? ድሮ ነው ከነቢያችን በፊት ሁለት ጓደኛሞች ነበሩ እና እያንዳንዳቸው 3 3,000 ብር ነበራቸው። 3,000 ብር፣ በዛ ጊዜ እንግዲህ 3,000 ዲናር ወይም ማለት ነው። በጣም ውድ ነው፣ መላይን ነው የሚቆጠረው። ነበራቸውና ነጋዴዎች ነበሩ። 3 3,000 ብር ነበራቸው አሉ። ከዛ በኋላ አንዱ ሙእሚን ነው፣ ኻልስ አላህ የሚፈራ ሙእሚን ነው። አንዱ ደግሞ ፋሲቅ ነው። ከዛ በኋላ ፋሲቁ ምን አደረገ? ከዛ ሙእሚኑ ተለይቶ ሄደና በሺ አንድ ትልቅ ፎቅ፣ በ1,000 ዲናር ማለት ነው፣ እዛ ጊዜ ሚሊዮን ማለት ነው። አንድ ትልቅ ቪላና ፎቅ ገዛ። ሲገዛ ከዛ በኋላ ይህን ሙእሚን እሱን ለመጎበኘት ብሎ ሲሄድ ሲያየው ለካ በትልቁ ፎቅ ይሰፍራል፣ ይኖራል እዛ። ከዛ በኋላ ጠየቀው፣ كيف الحال ምንድነው ምናምን አለውና እንዴ አንተ ምን አደረክ በዛ 3,000 ብር አለው። ወላሂ 3,000 ብር አለ ተቀምጠዋል ይላል፣ ሙእሚኑ ነው። ከዛ በኋላ ሙእሚኑ ደግሞ ይጠይቃል፣ አንተስ ምን አደረክ አለው። እንዴ አታይም እንደ ይህ ፎቅ እንዴት የመሰለ ያኔ ዛፍና ፍራፍሬ ያለው ፎቅና ቪላ በ1,000 ብር ይህን ገዛሁ አለ። አሁን 2,000 ይቀራል አለ። ገዛህ? አዎ። ከዛ በኋላ ሙእሚኑ ወደ ቤቱ ተመለሰና ሌሊት ተነስቶ ሰላት ሰግዶ አላህን ይለምናል። ያ ረቢ አለ፣ ጓደኛዬ የአዱንያን ፍቅር ስላለው በ1,000 ብር ፎቅ ገዛ። እኔ ግን የአዱንያ ፍቅር የለኝም፣ የአኼራ ፍቅር ነው ያለኝ። ስለዚህ ይህች ሺህ ብር እኔ ዋጋ እሰጥሃለሁ፣ የቪላ የእንትኑ የፎቅ ዋጋ ነው ይህ። ስለዚህ በጀና አንድ ትልቅ ፎቅ እንድትሰጠኝ ይህ ሺህ ብር ዋጋው ነው ልክፈልህ ብሎ ጠዋት ተነስቶ ሺህ ብሩ ለምስኪንና ለድሆች በቃ በተናቸው እነዚህ ብሮች። ምክንያቱም ዋጋ ናቸው፣ ነገ አላህ ሱብሓነሁ ወተዓላ ፎቅ እንዲሰጠው ነው። ጠይብ፣ ከዛ በኋላ ትንሽ ይቀመጥና እንደገና ሊጎበኝ ብሎ ሄደ ወደ ጓደኛው። ጓደኛው አሁን ምን ገዛ መሰላችሁ? ያኔ ብዙ አገልጋዮች በ1,000 ብር ብዙ አገልጋዮችና አስከሪ ወታደር፣ ዘበኛ ምናምን በቃ ያስፈራል ገስሩ። እና ስትገባ አምስት ስድስት ሰዎች ጠይቀህ ነው የምትገባው። ውስጥ ስትገባ ደግሞ ሴፍ የያዘ ምን የያዘ እሱን የሚጠብቁ እኮ ናቸው። በ1,000 ብር ገዛ እና ሲገባ እንደዚህ ሲጠይቀው ምን ነው ስለው፣ ወላሂ ታይ እንደ እነዚህ አገልጋዮች በሙሉ በ1,000 ብር ገዛኋቸው አለ። ከዛ በኋላ ወደ ቤቱ ተመለሰና ያ ረቢ አለ፣ ጓደኛዬ እንደዚህ የመሰለ አገልጋዮችና አብዶች እንደዚህ ገዛ፣ እኔ ግን ይህ 1,000 ብር ሰጥሃለሁና የኔ የክብር ዘበኛ የሆኑ በየውመል ቂያማ እንድትሰጠኝ ይህ ገዝቻለሁ ብሎ ጠዋት ተነስቶ ደግሞ ይህ 1,000 ብር ለምስኪን ሰጣቸው። ከዛ በኋላ ትንሽ ቆየና እንደገና ሄደ። ሲሄድ ምን አየ መሰላችሁ? ያ ጓደኛው በዛ በተቀረችው 1,000 ብር አንዲት የንጉስ ሚስት ነበረች። ባልዋ ሲሞት ይህ ሰው ሄደና 1,000 ብር ሰጣት። ከዛ በኋላ ልጅቷ ወደዚህ ገሰር አገባት ማለት ነው። ከዛ ሲጠይቀው ምን አደረግክ አለው። ወላሂ እኔማ እንደዚህ አደረግኩ፣ አንተ በአዱኛ ፎቅ ገዝተሃል፣ እኔ በአኺራ ገዛሁ። አንተ ደግሞ አገልጋዮች ገዝተሃል፣ እኔ በአኺራ ገዛሁ። አሁንስ ምን አደረግክ አለው። አሁን ደግሞ ይህቺ የምታያት ንግስት የንጉስ ሚስት የነበረችው በጣም ቆንጆ የሆነችው 1,000 ብር ስሰጣት እሷና የእሷ አገልጋዮች ሴቶች ይዛ መጣች። እነዚህ በሙሉ የኔ ሚስቶች ናቸው ብሎ ሲነግረው ወደ ቤቱ ተመለሰና ሙእሚኑ ከዛ በኋላ ሌሊት ተነስቶ ሰግዶ ያ ረቢ አለ፣ ይህ ሰውየው በዚህ እንግዲህ ቆንጆ ቆንጆ አገባ፣ እኔ ግን የአኼራ ቆንጆ ነው የምፈልገው። ይህ 1,000 ብር የተቀረው ላንተ ነው፣ አላህ ስብሐነ ወተዓላ እንድትድረኝ እንድትሰጠኝ ሑረተል ዐይን የሚባል ብሎ ጠዋት ተነስቶ ደግሞ ለፉቀራና ለመሳኪን ሰጠው። አሁን 3,000 አለቀ።
ያም 3000 አለቀ አይደለም? ጠይብ፣ አንድ ቀን ሰው እንግዲህ ገንዘብ ስለሌለው አሁን ሲኮበልል ሲኮበልል የሚያሰራው ሰው አጣ። ገንዘብ የሚሰጠው አጣና ትዝ አለውና ለምን ወደ ጓደኛ አልሄድም? ሀብታም ንጉስ የሆነ ጓደኛ አለን አይደለም? ወደዛ ለምን አልሄድም ብሎ አንድ ቀን እዛ ሲሄድ ለካ ጠቅላላ ቤቱ በወታደር ተከቦ፣ ኧረ እባካችሁ እኔ እገሌን እፈልጋለሁ ስል፣ አንተ ደግሞ ጨምላቃ የድሃ ልጅ ማን ነው የንጉስ እንትን ነው የምትፈልገው ብለው እምቢ አሉት። ከዛ በኋላ ብጠይቅ ብጠይቅ 3 ቀን እዛ ኧረ እባካችሁ ያቀኛል እገሌ መጥቶ ብትሉት እኮ ያስገባኝ፣ ኧረ እባክህ ማን ነው የሚጠይቀው? አንተ ደግሞ ጨምላቃ ወዛወር በል ምናምን አሉት። እዛ በቃ ሁለት ሶስት ቀን ሲጠብቅ አልወጣም አለ ሰውየው። አንድ ቀን ለመዝናኛት ብሎ በፈረሱ ላይ ወጥቶ ወጣ ማለት ነው። ያ ካፊሩ ፋሲቁ ማለት ነው ጓደኛው። ከዛ በኋላ በፈረስ አድርጎ ወታደሩ ከዛ በኋላ አሉ ታጅቦ እንደዚህ ሲወጣ ሰውየው ይህ ሙእሚን እየሮጠ ሄደና ሰላም አለው። አህለን አለው። አህለን ብሎ እንደዚህ ሰላም አለው አሉ። እጅ ለእጅ እንደዚህ ሰላም ተባባሉና ከዛ በኋላ ምን አለው? አንተ ምንድን ነው ያደረግከው? አሁን ሹፍ እኔ የነገስታት ኑሮ እየኖርኩ አንተ 3000 የት ነው ያጠፋኸው አለው። ወላሂ እንዳልኩህ ነው፣ አኼራ የሚባል አለ፣ እንሞታለን፣ ጀና የሚባል አለ። እኔ ጠቅላላ 3000 ብሩ ለአላህ ነው የሰጠሁት፣ ነገ ያንተን እጥፍ እንዲሰጠኝ ብዬ ነው። እና አኼራ እኮ ረስተሃል አንተ ወንድሜ፣ ምንድን ነው ምናምን ስለው አለው፣ አኼራ የውም አልቅያማ ጀና ምናምን የሚባለው ነገር እስካሁን ድረስ በዚህ ነው ያለው፣ እባክህ ሂድ ዘወር በል ብሎ አባረረው። ከዛ ናም ጓደኝነቱም ረሳ። ደግሞ አኼራ አላህ ምናምን የት ያለ አላህ ነው የት ያለ ጀና ነው ብሎ ከፍሮ አባረረው አሉ። ካባረረው እንግዲህ ትንሽ ቆዩና ያ በአጀሉ ያኒ በቀኑ ያ በቀኑ ሁለቱም ሞቱ ማለት ነው። ሞቱ። ያ ሰውየው ጀሃነም ገባ፣ ያ ደግሞ ወደ ጀና ገባ። አይደለም ታሪኩ ይህ ነው። የታሪኩን እንትን ቁርአን ሲገልጸው እንዴት ሲጣፍጥ ወላሂ አልዓዚም ከኔ ጋር ተከታተሉ። አሁን يقول سبحانه وتعالى في سورة الصافات آية رقم 50 يقول فأقبل بعضهم على بعض يتساءلون። ከዛ ቀጥሎ ስለ ጀና ይናገራል። يقول أولئك لهم رزق معلوم فواكه وهم مكرمون في جنات النعيم على سرر متقابلين يطاف عليهم بكأس من معين بيضاء لذة للشاربين لا እንደዚህ ብሎ ይገልጽ አይደለም ስለ ጀና። ከዛ በኋላ ምን አለ? فأقبل بعضهم على بعض يتساءلون። ጓደኛሞች አብረው እንደዚህ ሲዝናኑና ሲጫወቱ አለ قال قائل منهم፣ ይህ ሰውየው እኮ ነው ያ ሙእሚኑ ትዝ አለውና ምን አለ? ኧረ እባካችሁ የኔ ጓደኞች፣ አንድ ሰው ጓደኛ ነበረኝ ባዱና በጣም ያስቸግረኝ ነበር። አንተ ደግሞ ጀና ጀና ትላለህ እያለ የ3000 ብር ፎቅና ሚስት ገዝቶ ይጫወትብኝ ነበር፣ ያፌዝብን ነበር። የት ይሆናል ይህ ሰውየው? የት ሊኖር እስቲ ፈልጉልኝ ባካችሁ፣ የት ይሆናል ይህ ቦታው የት ይሆናል ብሎ ይጠይቃል። قال قائل منهم إني كان لي قرين፣ ጓደኛ እኮ ነበረኝ ባዱንያ። يقول أئنك لمن المصدقين፣ አንተ ደግሞ ጀና ጀሃነም ምናምን የምትለው ልክ ሰውየው ያለው በቃ ቁርአን ደገሙ ማለት ነው። አንተ ደግሞ እንደዚህ ትላለህ አኼራ ምናምን ጀና ይለኝ ነበር። أإذا متنا وكنا ترابا وعظاما أإنا لمدينون፣ ስንሞትና እንነሳለን አፈር ከሆን በኋላ ተነስተን ወደዛ ወደዛ፣ ኧረ እባክህ አንተ ደግሞ መጅኑን ነህ ይለኝ ነበር። قال هل أنتم مطلعون፣ ኧረ እባካችሁ ዘወር ዘወር ስትበሉ እስቲ እዩልኝ የት ይኖር ይሆናል ሰውየው። ከዛ በኋላ አላህ ሲፈልግ በጣም ይወደዋልና አሳየው። የት አሳየው መሰለ? በጀና ቁጭ ብሎ ያ ደግሞ በጀሃነም በእሳት ሲቀቀል እንደዚህ ብሎ አሳየው። فاطلع فرآه في سواء الجحيم፣ እንደዚህ ብሎ ሲያየው በእሳት ሲቃጠልና ልክ እንደ ክሰል ወደ ክሰል ተለውጦ አየው ማለት ነው። ከዛ በኋላ አነጋገረው። እንዴት አሁን ደግሞ አንድ ይጠይቃል፣ በጀና ሆነህ ወደ ጀሃነም ዘወር ብለህ ከጀሃነቡ በጀሃነም ያለው ሰው እንዴት ታነጋግረዋለህ የሚል ጭንቅላትህ ይመጣል አይደለም? ምንድን ነው አንተ ሰው ሰራሽ እንኳን አሁን እዚህ ቁጭ ብለህ በአንድ ጀዋል በአሜሪካ ያለው ወንድም ታነጋግራለህ። ምንድን ነው ምን አላህ ምን ያቅተዋል ደግሞ? በዱንያ እያየኸው ቴክኖሎጂ ያመጣው አሁን ምንድን ነው የምታየው? እንደውም አሁን ፊቱ እያየህ በሻሻ በቴሌቪዥን ፊቱ እያየህ በቴሌፎን እየተናገረ ሰውነቱን እያየህ ተንቀሳቅሰህ ልትናገረው ትችላለህ። ይህ ሰው ሰራሽ ነው። አላህ ደግሞ ከዚህ የበለጠ ቻይ ነውና ያየዋል ማለት ነው። يقول فاطلع فرآه في سواء الجحيم قال تالله والله አንተ አላህ ይዚደክ ጀሃነም ጀሃነም ውስጥ እንደገና ይክተት እስቲ። قال تالله إن كدت لتردين፣ አጥፍተኸኝ ነበር እኮ አንተን ተከታትዬ በቃ አንተን ያደረግከው ነገር ባዱንያ ልክ እንደ እንስሳ ብበላ ብጠጣ እኮ ወደ አንተ ያለህበት ቦታ መጣ ነበር፣ አጠፋኸኝ እኮ ነበር። قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين። የአላህ ቸርነት፣ የአላህ ውዴታ፣ የአላህ ረሕማ፣ የአላህ ርህራሄ፣ የአላህ ፍላጎት ሆኖ ነው እዚህ የመጣሁ እንጂ አንተን ተከትዬ ብሆን እኮ። ያኳና እንደዚህ የሚባሉ ብዙ ሰዎች እኮ አሉ። አሁን አንተ ና ስገድ ስልህ ወንድምህ እምቢ ብለህ ጓደኞች ይዘህ ወደ መጠጥ ወደ እንትን ስትሄድ ይህ ነገር እኮ ይባላል፣ ባንተ ይባላል ይህ ነገር። አሁን የሚለምንህ ና ስገድ፣ ና እባክህ ተቂላህ የሚልህ ሰው ነገ እኮ እንደዚህ ይልሃል። يقول سبحانه وتعالى ولولا نعمة ربي لكنت من المحضرين أفما نحن بميتين إلا موتتنا الأولى وما نحن بمعذبين። ምንድነው አንተ ሞተህ እኮ ተነስተሃል። አሁንስ ውሸት ልትል ነው? ሞተህ አፈር ሆነ እንደገና ተነሳህ አሁን። طيب يقول سبحانه وتعالى ይህን ነገር ሲገልጽ إن هذا لهو الفوز العظيم፣ ትልቁ ድል ተጎናጽፎ የሚባለው ሰው በዚህ ቦታ ብቻ ነው። በዚህ አዱንያ 1000 ሚሊዮን ቢሰጡህ፣ ይህ ፎቆች በሙሉ ያንተ ነው ቢሉህ፣ የፈለግከውን ብታገኝ ይህ ድል አይባልም። ደስታና ድል የሚባለው በዛ ቦታ ቁጭ ብለህ ስለ ጀና ስትናገርና የጀሃነም ሰዎች ስታያቸው ይህ ነው በጣም ትልቁ ድል የሚባለው ይላል። إن هذا لهو الفوز العظيم። طيب ምን እናድርግ يا أخوة? يقول سبحانه وتعالى لمثل هذا فليعمل العاملون። ለዚህ ቦታ ስሩ እስቲ ለዚህ ቦታ። እና ይህን ቦታ ከመምጣቱ በፊት አላህ ስብሐነ ወተዓላ በረሕመቱ ገልጾልናል። እንግዲህ እኛ አውቀናል። አሁን ጀና ምንድነው? ጀሃነም ምንድነው? አወቀን። እውነቴ ነው። አሁን በራሳችንና በነፍሳችን መጫወት ካልሆነ በስተቀር በሙሉ አውቀናል የት እንደምንገባ። ይህን እምቢ ብሎ እንግዲህ ሰው በዚህ አዱንያ ጨምለቅለቅ የሚለው ላ የሉመነ ኢላ ነፍሱ፣ ራሱን ብቻ መውቀስ ነው እንጂ ሌላ መናገር የለም። እና ከዛ ቀጥሎ አላህ ምን ይላል? አዛሊከ ኸይሩን፣ ይህ ይሻላል፣ ኑዙለን አም ሸጀረት ዘቁም፣ ወይም ሸጀረት ዘቁም የምትባለው በጀሃነም ያለችው በእሳት የተሰራች የእሳት ውሃ ጠጥታ የበቀለችው ትልቅ ዛፍ በእሳት የተሰራች ያቺ ትሻላለች ወይስ ጀና ይሻላል ብሎ አላህ Subhanahu Wa Ta'ala በዚህ አይነት ይህን ደመድማል። እና እውነቴ ነው፣ ጭንቅላት ያለው ጥሩ አእምሮ ያለው አሁን ነገሩ እየተገለጸ ይሄዳል። ከዚህ ቀጥለ እንግዲህ ትንሽ እንትን ወደ ሌላ ላስገባችሁ ነኝ። አልሐምዱሊላህ ረብል ዓለሚን ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወንድሞችና እህቶች እስካሁን ድረስ ጀና ማን መሆኗን አውቀናል ማለት ነው። ያኒ ባጭሩ አውቀናል። እሺ አሁን የቀረው ትንሽ ደቃይቅ ስለቀረ በጣም አስፈላጊ ወደ ሆነው ሳብጀክት እንሄዳለን። እሱ ምንድነው? ይህች ነች ጀና። نعم يعني መድረሻችን እኛ ይሄን የምንለፋውና በጣም የምንጨነቀው ባዱንያ ወደዚህ ጀና ለመግባት ነው። نعم طيب አሁን የቀረው ምንድነው? ማን ነው የሚገባ? ምን ስናረግ ነው ወደዚህ ጀና የምንገባ? እኛ ጀሃነም አንፈልግም፣ ጀና ነው የምንፈልገው አይደለም? طيب ሽሩጡ ምንድነው? መንገዱ እንዴት ነው የሚካሄደው? ያኒ እኛ አጭር መንገድ እንፈልጋለን ወደዚህ ጀና መግባት ብዬ ጠይቃለሁ። እሺ የሁላችን ምኞት ስለሆነ ይሄ ነገር እና እስቲ መንገዱ እንወቅና እውነቴ ነው በጣም ዳገትና ቁልቁለት የሌለው መንገድ ነው ወደ ጀና መግባት ከፈለክ አንተ በጣም አጭር መንገድ ነው። ስለዚህ እስቲ የምንበል ሽሩጥ ድኹል አልጀና፣ ወደ ጀና ለመግባት የሚያስችሉ ሶስት ሽሩጦች አሉ። ሶስት ቅድመ ኩነት ይላሉ። ያኒ ይህን ነገር ካደረክ እንዲያውም ሁለቱም አንተ የምታደርጋቸው ናቸው፣ አንዱ ግን ከአላህ ነው ማለት ነው። እነዚህ ሶስት በደንብ እንስማና እውነቴ ነው ቀጥታ ከዱንያ ተነስተህ ካንተና ከጀና መካከል ያለው እንድትሞት ብቻ ነው። ما في بينك وبين الجنة إلا أن تموت። እነዚህ ሶስት ከመጡ ማለት ነው። ምንድን ናቸው? يقول العلماء جميع العلماء ምን ይላሉ? دخول يعني شروط دخول الجنة ثلاثة فقط፣ ሶስት ብቻ ናቸው አሉ። አንዱ الإيمان بالله፣ ሁለተኛው العمل الصالح፣ ሶስተኛ إذن من الله የአላህ ፍቃድ ማለት ነው። እንግዲህ أما الإيمان بالله በአላህ እምነት ያልነው إيمانا كاملا خاليا من الشركيات፣ ጥሩ ኢማን يعني ንጹህ ኢማን 100% ኢማን በአላህ ኢማን፣ ይህ አንደኛው يعني ሸርጥ ነው። አንደኛ የምታደርገው ነገር ነው። وأدنى شرك يفسد الإيمان፣ ትንሽ ሽርክ ቢኖረውም እውነቴ ነው ህይወትህን በሙሉ የለፋህበት ተውሂድ ሊፈርስ ይችላል። ምክንያቱም አላህ ስብሓነ ወተዓላ ዝሙት ቢያደርግ ሰው፣ ያኔ ቢሰርቅ፣ ሐራም ቢበላ፣ ሰው ቢገድል፣ የፈለገውን ወንጀል ቢያደርግ ይቆጣል። ረበና ስብሓነ ወተዓላ ይቀጣሃል፣ ከፈለገም ይገፍርልሃል አይደለም? ኢላ ሽርክ። ሽርክ ግን እውነቴ ነው ራሱ ብለዋል። እኔ ሁሉ ነገር ለመቀፈር እችላለሁ፣ እፈልጋለሁ፣ ማንም የሚከለክለኝ የለም ይላል። ሽርክ ግን እኔ ለራሴ አውጅቤ ያለሁ፣ እኔ ለራሴ እኔ አልገፍርም ስላልኩ የሽርክ ጉዳይ ትልቅ ጉዳይ ነው ይላል። ኢዘን አንደኛው ሸርጥ ኢማኑን ቢላህ። يقول العلماء ليس هناك شيء بين الكفر وبين الإيمان። በመካከለኛ የሚባል የለም። በኩፍርና በኢማን ያለው መካከለኛው ይህ ነው የኔ ሁኔታ የሚባል ነገር የለም። إما الكفر 100% وإما الشرك نعم وإما الإيمان። إذا قلنا شك مثلا والله ጥሩ ኢማን አለው ግን አንዳንድ ጊዜ ሸክ አለው፣ ጥርጣሬ አለው ካልን نقول ذلك كفر፣ ይህ ኩፍር ነው። ሸክ የሚባል ነገር የለም። طيب والإيمان كثير። ኢማን ማለት እኮ አሁን ምንድነው ኢማን ብትሉኝ ብዙ አይነት ነው ኢማን። لكن أهمها ነቢያችን ሰለላሁ ዐለይሂ ወሰለም እንድንማራቸው ያስቀመጡት ዋና ዋና ነገሮቹ ስድስት ናቸው፣ ሁላችን የምናውቃቸው። الإيمان بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره من الله تعالى። እነዚህ ስድስት በደንብ አድርገህ ማወቅ አለብህ። طيب نؤمن أن كل ما جاء من عند الله قولا وفعلا وعقيدة أمرا ونهيا وخبرا፣ ይህ ሁሉ ከአላህ መሆኑን እናውቃለን። አላህ ስብሓነ ወተዓላ ያለው ነገር በቁርአኑና በሱናው ትክክል ነው። ያኒ ኢማናችን ደግሞ በዛ ቀጥ ማለት አለበት። አላህ ያዘዘው ትክክል ነው። አላህ ተከልከሉ ያለው ትክክል ነው። አላህ የነገረን ኸበር ያኒ ስለ ሁሉ ነገር በቁርአን የተናገረው አላህ ስብሓነ ወተዓላ እኛ ባናየውም ሁሉ ትክክል መሆኑን በኢማን እንትን እንደርቃለን። በዚህ سواء في كتابه سبحانه وتعالى أو على لسان رسوله፣ ነቢያችን ያመጡት ወሬ ይሁን አላህ የነገረን በቁርአን ይሁን በሙሉ ይህን ማመን አለብን ይላል። نعم። ከዛ በኋላ نؤمن أن سبحانه وتعالى وحده المتصرف في الكون وليس له، نعم، وليس له شيء أو أشياء። አላህ ስብሓነ ወተዓላ ሰማይና መሬትና በመካከሉ የሚገኙ በሙሉ በሱ አስተዳደርና በሱ ቁጥጥር ስር መሆኑን ይህን አምነን ይላል። ከዛ በኋላ إذن لا نعبد سواه፣ ይህን ካመን በኋላ አለ አላህ ስብሓነ ወተዓላ የፈለገውን ፍጥረት ቢሆን ነቢያችን ቢሆንም ማንም ሰው አንገዛም። ወላ ያኒ ሐታ በቃል ቢሆንም ማንም ፍጥረት የምንገዛው መኖር የለበትም። نعم، هذا هو الإيمان. أما العمل الصالح፣ عمل صالح ሁለተኛ ሸርጥ ነው። ያኒ عمل صالح ምን ማለት ነው? ተቀባይነት ያለው ስራ፣ ጥሩ ስራ፣ አላህ የሚቀበለው ስራ። ولا يكون عملا صالحا إلا بشرطين። ደግሞ የሰራኸው ስራ ትልቅ ይሁን ትንሽ አላህ ይቀበለዋል፣ ሳልሕ ነው፣ ትክክል ስራ ነው ለመባል ሁለት ሸርጥ አለው አሉ። አንዱ الإخلاص፣ የምታደርገው ስራ በሙሉ ለአላህ ብለህ ማድረግ አለብህ። ሁለተኛ ደግሞ الاتباع፣ ደግሞ የምታደርገው ነገር ነቢያችን የደነገጉትና ያመጡት ህግ ደንብ መሆን አለበት እንጂ አንተ ራስህ የፈጠርከውና አንተ ራስህ በቃ የሰራኸው እንትን መሆን የለበትም። اتباع ይባላል፣ መከታተል፣ ነቢያችን ተከትለህ መሄድ። እሺ፣ من عمل مثلا من عمل عملا ليرائي مثلا፣ ለምሳሌ አንድ ሰው እውነት ነው ልክ ነቢያችን ተከታትሎ ነው የሚሄደው፣ አንድ ቢድዓ አያደርግም፣ ሱና በሙሉ ነው የሚፈጽመው። ግን የሚያደርገው ስራ እዩልኝ ለዩልኝ ስሙልኝ ከሆነ አንድ ሸርጥ ፈርሰዋል እንላለን። ምክንያቱም ኢኽላስ የለውም። እሺ፣ በአንጻሩ ደግሞ አንድ ሰው ደግሞ በጣም ኢኽላስ አለው፣ ለአላህ ነው እንጂ ለማንም ሰው አይሰራም። ላኪን ሙሽኪላው ምንድነው? ያኒ እሱ ባመጣው ህግ ያኒ ቢድዓ ይሰራል። የሚሰራው ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የማያውቁት ህግ አምጥቶ ለአላህ ብሎ፣ ለአላህ እኮ ነው የሚሰራው እሱ፣ እኽላስ አለው እኮ፣ ግን የሚሰራው አላህ ያላመጣው ረሱል ሰለላሁ ዐለይሂ ወሰለም ያላመጡት ህግ አድርጎ ይሄዳል። ቢድዓ ይባላል። ስለዚህ ሁለቱም ጎን ለጎን ካልሄዱ እኽላስ እና እትባዕ عمل صالح የሚባል ነገር የለም። يقول العلماء حتى لو أبكاك العمل፣ ያኒ ቢድዓ ከሆነ እውነቴ ነው ቢያለቅስህም ኹሹዕ ኹዱዕ ብታገኝለትም በጣም ደስ ቢልህም እዛ ዒባዳ ስትገባ በጣም አላህን ታስታውሳለህ። ግን ቢድዓ ነው፣ ተቀባይነት የለውም። እሺ፣ ከዛ በኋላ أما الشرط الثالث፣ ሶስተኛ ሸርጥ ግን አሉ فهو إذن رب العالمين፣ አላህ መፍቀድ አለበት። طيب ليش ይፈቅዳል? ጥሩ ስራ ከሰራሁ ኢማን ካደረግኩ ለምን የአላህ ፍቃድ ያስፈልጋል? قال العلماء لكبريائه وعظمته። አላህ ትልቅ ነው። አላህ ذو كبرياء ነው፣ ትልቅ ነው፣ كبير ነው፣ أعلى ነው። ስለዚህ የፈለግከውን ነገር አንቢያ ለምሳሌ ከነሱ የሚበልጥ ሰው የለም አለ የለም። ላኪን አለ ፍቃድ የአላህን ፍቃድ አስፈቅደው ነው ጀና የሚገቡ እንጂ በዓመሌና በስራ የሚባል ነገር የለም አሉ። لأنه لا يدخل الجنة أحد بعمله إلا أن يأذن الله ولا يأذن الله سبحانه وتعالى إلا لمؤمن يعمل الصالحات። ደግሞ አላህ አይፈቅድም። ኢማን ያለውና ጥሩ ስራ የሰራ ሰው ለሱ ብቻ ነው የሚፈቅደው። ስለዚህ እነዚህ ሶስት መንገዶች ካደረግን እውነት ነው ጀና በቅርብ ነች። በቅርብ በቅርብ ያኒ በእግራችን ስር ነው ያለችው። በል ያኒ ምን ልበላችሁ በጣም ቅርብ ነች ነው የሚለው። ናም ወቀውሉና አልዓመል الصالح ጥሩ ስራ ተቀባይነት ያለው ስራ ማለታችን إنه مع البعد على كل من كل المعاصي التي حرمها الله። ጥሩ ስራና ቢድዓ የሌለው ስራ ስንል ከሁሉ ሐራም ስትከለከል ነው። እና አላህ ከዚህ ራቅ ያለህ ትርቃለህ፣ ይህን አድርግ ያለህ ታረጋለህ፣ የእሱ ህግ ማለት ነው። በዚህ ስታደርግ ደግሞ ኢማን እንዲኖርህ ያስፈልጋል። እነዚህ ካደረክ ጀና ትገባለህ። طيب بعد هذا هناك نقطة مهمة። ይህን ሁሉ ስንል አንድ አለ ነቢያችን ሰለላሁ ዐለይሂ ወሰለም እውነት ነው ጀና ለመግባት ነው የሚፈልጉን ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ገና ወደ ጀና ስንገባ ምንድነው ወደ ጀና የሚያስገባ፣ ምንድነው ወደ ጀሃነም የሚያስገባ? በአንድ አረፍተ ነገር ነው የገለጹልን። እውነት ነው። አሁን ብዙ ብናገር ዋጋ የለውም። ግን ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ላይን፣ በአንድ ሰጥር ወይም በአንድ መስመር፣ በአንድ አረፍተ ነገር፣ በሁለት አረፍተ ነገር አድርጎ የጀናና የጀሃነም ሁኔታ ገለጹ። ምን አሉ መሰላችሁ? يقول حفت الجنة بالمكاره وحفت النار بالشهوات። ጀና ይላሉ በምትጠላው ነገር፣ ነፍስ በምትጠላው ነገር የተከበበች ነች። ያ ነፍስ የምትጠላው እየረገጥከው፣ እሱ እየረገጥክ፣ እሾህ እየረገጥክ፣ ድንጋይ እየረገጥክ፣ ስቃይ እያየህ ነው ጀና የምትገባው ማለት ነው። ወሑፈት ናር ብሸሃዋት፣ ወደ ጀሃነም ለመግባት ደግሞ ነፍስ የምትፈልገው፣ ሰውነት የምትፈልገው፣ ይቺ ነፍስ አማራ የሆነችው እሷን የምትፈልገው እያደረግክ ደግሞ ጀሃነም ትገባለህ ማለት ነው። እንዴት? መሰለን ሸሃዋት ያኒ አልመዓሲ፣ ሁሉ አላህ የሚጠላው መዓሲ ወንጀሎች ብታደርግ ቀጥታ ጥሩ ነው፣ ደስ ነው የሚልህ፣ ጣፋጭ ነው እኮ መዓሲ። ማዕሲያ እኮ ሸይጣን ስለሚደበቅ፣ ያኒ ሰይጣን ስለሚገባበት እውነት። አሁን ለምሳሌ አንድ ሰው በጣም ቆንጆና ሙእሚን የሆነችው ሚስት አለችው። ቆንጆ ነች፣ ሙእሚን ነች፣ ሙስሊም ነች፣ ጣኢዓ ነች፣ ሙሐጀባ ነች። ሁሉ ሰው በጣም የሚያደንቃት ነው። እሷን ትቶ ወደ አንድ ምንዝርና አንድ ቡሽት የሆነችው በጣም ቆሻሻና ሽንት ቤት የሆነችው የፋንዲያ ልጅ እዛ ሄድና ዝሙት ያደርጋል። ይህ በጣም ግን ብትጠይቀው ያ በጣም የዚና ነገር የስርቅ ነገር ጣፋጭ ሆኖ ይታየዋል። ይህ ምንድነው? እውነት ነው። በጣም በሰውነት መጫወት ማለት ነው። ስለዚህ አሸሃዋት ያኒ አልመዓሲ መተለን ወባዕድ አልሙባሓት ሐታ ያኒ አላህ ሐላል ያለው ማብዛት የለብንም። ቀጥታ ወደ ጀና ለመግባት ከፈለክ ያኒ አላህ ስብሐነ ወተዓላ ሐራም ያላደረገውን ካበዛህ በዱንያም ነው የምትቀረው። እንትን ለምሳሌ ዚና፣ እንደ ሪባ፣ ረሽዋ፣ እንደ ረሽዋ ጉቦ፣ እንደ ውሸት መናገር፣ እንደ እክትላጥ ከሴቶችና እንደዚህ በቃ ወንዱም ሴቱም የማይታወቅበት፣ እንደ መግደል ቀትል ነፍስ፣ እንደ ነሚማ ያኒ ሰው ማጣላት፣ ጊባ ማማት፣ ኸምር ያኒ መጠጥ መጠጣት፣ ዙሉም ሰው መዝለም፣ ጀምዕ ልማል ዝም ብለህ ህይወትን በሙሉ ገንዘብ መሰብሰብ ብቻ ታጠፈዋለህ። ቀጢዐት ረሒም ዘመዳ ዘመድ እንትን ከሁሉም ተጣልተሃል። ጠይብ ዕቁቅ አልዋሊደይን አባትና እናትህ በአንተ በጣም ይበሰጨዋል። እነዚህ የመሳሰሉ ብዙ ይህን ስታደርጋቸው እኮ ጭንቅላትህ አርግ ስላለህና ጣፋጭ ስለሆነ ነው። ይህን ረግጠህ ወደ ጀሃነም ትገባለህ ይላሉ። አማ አልመካርህ ሰውነት የምትጠላው ግን አላህ ያዘዘው ነገር ሰውነት እምቢ የምትለው ምንድነው? ሰላት ሱብሕ መተለን ሱብሕ ተነስተህ መስገድ ሰውነት አትወደውም፣ ግን መስገድ አለብህ ጀና ለመግባት ከፈለግ። ጠይብ ከዛ በኋላ ሰላቱ ራሱ እውነቴ ነው። የቁል አላህ ስብሐነ ወተዓላ ምንድነው? ወኢነሃ ለከቢረቱን ኢላ ዐለ ልኻሽዒን። ያኒ በጣም ከባድ ነች። ለማን ነው ከባድ? ለዛ ፋሲቅ የሆነው ኢማን የሌለው ከባድ ነች። ላኪን ኻሽዒን ኻዲዒን አላህ የሚፈሩ ግን በጣም ቀላል ነች ይላል። ጠይብ፣ ዘካ መስጠት፣ ሰው ሁሉ በተፈጥሮ ገንዘብ ይወዳል። ግን ሰውነቱን በቃ እንትን አድርጎ ዘካት መውጣቱ፣ ስያም፣ የሰው ልጅ ሁሉ ጊዜ መብላት ጣፋጭ ጣፋጭ መብላትና መጠጣት ነው የሚፈልገው። ግን ጾም ማብዛት ራሱ፣ ሐጅ መሄድ፣ አባትና እናት ማክበር፣ ጠይብ ሙሲባ ሲመጣ ሰብር ማድረግ፣ ነዓም። ከዛ በኋላ ሰላት ሌል መስገድ፣ ነዓም፣ ሴት ደግሞ ዳኢመን ሒጃብ አድርጋ መሄድ፣ ቁርአን ሕፍዝ ማድረግ፣ ዳዕዋ ማድረግ፣ ሰብር ማድረግ፣ ይህ ሁሉ ሰውነት እምቢ ነው የምትለው። አንተ ግን እሷን ኺላፍ አድርገህ ይህን ነገር ብታደርግ ነው ጀና የሚገኝ ይላል። واعلم أيها الأخ قولنا يطهر بالنار፣ እኔ ስለ እንትን ስናገር ዘንብ ያለውና ወንጀሎች የበዙበት ሰው በጀሃነም ውስጥ ገብቶ ነው ተጣህሮ፣ ያኔ ጸድቶ ጠሃራ አለ እዛ፣ አላህ ይጠህርሃል አይደለም? ግን የጀሃነም የአኼራ ጠሃራ እውነቴ ነው በውሃ አይደለም የምትጠሃረው፣ ከዝኑብህ ከወንጀልህ ያኔ እጥብ አድርጎ አላህ የሚያወጣ በጀሃነም ነው። እዛ ጠሃራ ያለው በእሳት ነው። ስለዚህ በእሳት ተጣህረሃል ማለት እዛ ገብተህ ብዙ ዓመታት ዓዛብ አድርገህ ትወጣለህ፣ ተጣህረሃል እንላለን። ላኪን اسمعوا، اعلم أن فترة التطهر بالنار ليس يوم أو يومين። እሺ፣ አንተ ለምሳሌ 40 ዓመት ብዙ ወንጀል ያደረግከው፣ ይህን ነገር ተጣህረሃል ትወጣለህ ስንል አንድ ሳምንት፣ አንድ ወር፣ አንድ ዓመት፣ 2 ዓመት እንዳይመስልህ አይደለም። بل هو سنين طويلة፣ ብዙ ዓመት ሊሆን ነው። بل هي سنوات، بل ربما تكون ملايين السنوات። እውነቴ ነው። ብዙ ሚሊዮን ዓመት ሊሆን ይችላል። እዛ ዓዛብ አይተህ ተሰቃይተህ ከብዙ ሚሊዮን ዓመት ትወጣ ይሆናል። ለምን እንደዚህ ይላል? يقول عمر الدنيا፣ ለምሳሌ የአዱንያ ዑምር سنوات معدودة፣ 50 ዓመት፣ 60 ዓመት፣ 100 ዓመት ነው የምትቆየው አይደለም? لذا إذا قلنا 100 سنة أو 1000 سنة بقياس عمر الدنيا كثير። ለምሳሌ በአዱንያ ይህ እኮ 1000 ዓመት ነው እድሜው ብንል እንዴት 1000 ዓመት ይቆያል ትላለህ። ለምሳሌ ሰይድና አደም 1000 ዓመት ነው እድሜው የነበረው። አንድ ሰው እንዴት 1000 ዓመት፣ ለምሳሌ አሁን እንደነቃለን። እገሌ እኮ አንድ ጃፓናዊ ነው፣ በ120 ዓመቱ ሞተ ትላለህ። 120 ዓመት በአርጅተዋል፣ በቃ ሰውነቱ አልቀዋል፣ አጥንት ብቻ ነው የቀረው። በጣም እንደነቃለን። ምክንያቱም የአዱንያ ዑምር ራስዋ ትንሽ ስለሆነች፣ በአኺራ ግን እንደዚህ የለም። አኺራ መጀመሪያ ያለው መጨረሻ የሌለው ስለሆነ መላይን ሰነዋት ዓዛብ አድርገህ ነው የምትወጣው። ከዚህ አላህ ያድነና እና ይህን ማወቅ አለብን። ከዛ በኋላ يكفي قياسا أن الوقوف፣ እና አንድ ቅያስ ልስጣችሁ፣ ግምት፣ በዚህ ገምቱ እስቲ። የአኼራ ዓመታት ጭራስና መጨረሻና መድረሻ እንደሌለው አንድ ጥሩ ምሳሌ ልስጣችሁ። ሁሉ በኒ አደም ከመሬት ወጥቶ أرض المحشر የሚባል አለ፣ የፍርድ ቀንና የፍርድ ቦታ። እዛ ቁመን ለስንት ዓመት ነው የምንቆመው ታውቃላችሁ? 50,000 ዓመት። ቁርአንም ሱናም جميع العلماء ነቢያችንም እንደዚህ ይላሉ። 50,000 ዓመት፣ 50,000 ሰነ እዛ በፀሐይ እየተጥለቀለቅን፣ በላብ እየተጥለቀለቅን በ أرض المحشر ቁመን ገና እኮ ፍርድ እኮ አልተጀመረም። ገና ሕሳብ አልተጀመረም። ገና አንተ ምን እንደሆን አላቅም፣ አታቅም። ግን በዚህ በእንትኑ ፀሐይ የአንድ አንድ ሽብር አንድ ክንድ በራስህ ላይ ሆና ብዙ ሰዎች አሉ በላባቸው ሰውነታቸው በሙሉ የሚጥለቀለቅ አይደለም። በዚህ ስቃይ 50,000 ዓመት ትቆያለህ ማለት ነው። ጠይብ፣ ሕሳብ ካደረግንስ ከዛ በኋላ ስንት አለ? ያ እንግዲህ አላህ ይወቀው። ስለዚህ 50,000 ዓመት ከሕሳብ በፊት ከሆነ ሕሳቡ ስንት ይወስዳል? ስራጡ ስንት ይወስዳል? ነዓም፣ ጀና ከገባህ ጀና፣ ጀሃነም ከገባህ ደግሞ ስንት ሊወስድ ነው ይላል። ነዓም፣ ወየክፊ አነ አህል ናር፣ ሌላ ግምት ልስጣችሁ። ጀሃነም ከገቡ የአህል ናር፣ ያኒ የጀሃነም ሰዎች አሉ፣ ብዙ ዓመታት ሲሰቃዩ ሲሰቃዩ ሲቃጠሉ ሲቀቀሉ እንደዚህ በቃ ይሰልቻቸውና በጣም ሲሰቃዩ ምን ይላሉ? ማሊክ የሚባል አለ እዛ። ማሊክ የጀሃነም የዘበኞች፣ ጀሃነም የያዙ ዘበኞች አሉ አለ መላኢካ፣ የነሱ አለቃ ነው። እና የጀሃነም ሰዎችና አቡ ጃህልና አቡ ጃህልን የተከተለ በሙሉ የማይሰግድ የማይጾም ካፍር የሆነው በሙሉ ይጠይቃሉ። ያ ማሊክ ይላሉ፣ ሊየቅዲ علينا ربنا ይላሉ። ያኒ ያ ማሊክ ሊየቅዲ علينا ربك፣ ኧረ እባክህ የአንተ ኢላህ የአንተ ረብስ ጠይቅልን፣ ኧረ ይብቃን፣ ስንት ሚሊዮን ዓመት የተቃጠልን፣ ኧረ እባክህ ዱዓ አድርግልን፣ አላህን ጠይቅልን እንዲያወጣን ይላሉ። አይደለም? ይህ ጥያቄ ሲጠይቁ አሉ ዑለማ፣ እሺ እጠይቃለሁ፣ አላህን ጠይቃለሁ ብሎ ማሊክ ይሄድና መልሱ ብቻ እስከሚመጣ 1000 ዓመት ያልፋል። يا ساتر يا رب። نعم والله። መልሱ እስከሚያመጣ ማሊክ ምን ይሆናል? 1000 ዓመት ይቃጠል። አሁን ለምሳሌ አንተ አንድ ጽሁፍ ጽፈህ ለንጉሱ ብትልክ ስንት ሊወስድ ነው? አንድ ሳምንት እስከሚደርስ ነው። ንጉሱ እስከሚመልስ ደግሞ አንድ ሳምንት፣ አንድ ወር፣ 2 ወር ይሁን። ከዛ ወረቀቱ እምቢ ወይም እሺ ይመጣል ማለት ነው። ያ ግን እሺ ወይም እምቢ የማለት ነገር 1000 ዓመት ይወስዳል አሉ። ከዛ በኋላ ኢነኩም ማኪሱን የሚል መልስ ይመጣል። ላ አትወጡም፣ ትቀጥላላችሁ እንጂ ዘለዓለም ነው የምትቀጥሉ የሚል በጣም ያሳዝን መልስ ይመጣል ማለት ነው። طيب إذن فلنعمل للجنة جادين። እውነቴ ነው። እንደዚህ ከሆነ ነገሩ ما بيننا وبين الجنة وما بيننا وبين النار إلا أن تموت። መቼ ነው የምትሞተው? ነገ፣ ከነገ ወዲያ፣ ከአንድ ወር በኋላ፣ ከአንድ ደቂቃ ስለማታውቅ እውነቴ ነው። አንድ ሽፋን ብቻ ነው ያለው በመካከላችን። ሞት ሲመጣ ያ ነገር ሽፋኑ ይለቀቅና ወይም ደግሞ ይነሳል። ከዛ በኋላ ሁሉ አሁን የተናገርኩት ታየዋለህ። አዱንያ እውነቴ ነው ትልቅ ትመስላለች። አዱንያ ጣፋጭ ትመስላለች። ኢዛ ሐለት አው ሐለት ይላሉ ዑለማ። ያኒ ሕልዋ ትቆያለችና በጣም ጣፋጭ ትቆይና ከዛ በኋላ ጭቃ ውስጥ ነው የምትጥልህ። ሐለት ኢዛ ሐለት አው ሐለት ወሕል ማለት ጭቃ ነው። እዛ የምትጨማልቅህ ነች። እንደገና እዛ ትቆይና እንደገና ሕልዋ ወይም ጣፋጭ የሆነ ኑሮ ደግሞ ይመጣል። ትንሽ ስትሄድ ደግሞ ትወድቃለህ እንደገና። ኢዛ ሐለት አው ሐለት ወኢዛ አድሐከት አብከት። ደግሞ አንዳንድ ጊዜ ስታስቅህ ትቆይና እንደገና ታለቅሳለህ ደግሞ። አዱንያ እንደዚህ ነች። እውነቴ ነው። አንድ ሰው በቃ ነጭና በጣም ጥሩ ለምለም ልትሆን ይፈልጋል። እንደዚህ አልተፈጠረችም አዱንያ። አዱንያ የተፈጠረችው ለፊትናና ለፈተናና ለእኽትባርና እንትን ለጭንቅ ስለሆነች ለችግር በጣም መጠንቀቅ አለብን። አላህ በቁርአን ምን ይላል መሰላችሁ? لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد لقد خلقنا الإنسان في كبد። ሰው ሲፈጠር ለችግር በችግር ነው የተፈጠረው። እውነቴ ነው። ከተወለደ ጀምሮ ዑለማ ምን ይላሉ? መጀመሪያ ከእናቱ ፈርጅ ወይም ከእናቱ ማህፀን ሲወጣ መጀመሪያ በችግር ነው የሚጀምረው የሰው ልጅ። እንዴት? ወጣ ሲል ሸይጣን ይመጣና በዚህ ጣቱ አድርጎ በጎኑ ላይ ነካ ያደርገውና ህፃኑ ብሎ ያለቅሳል ማለት ነው። ነቢያችን ምን ይላሉ? ما في ابن آدم የፈለገውን ፍጥረት ከእናቱ ሆድ ሲወጣ ማህፀኑ ሲወጣ ሸይጣን ይነከዋል። إلا مريم بنت عمران وابنها عيسى። እነዚህ ሁለት ብቻ ናቸው ሰይጣን ያልነካቸው እንጂ። እና በመጀመሪያ የሰይጣን መንካት ታገኛለህ፣ ታለቅሳለህ አይደለም? ከዛ በኋላ እንግዲህ በሆድህ የነበረ በእናትህ ማህፀን በጣም ጥሩ ጀና የነበርከው አሁን የአዱንያን ንፋስ ይመጣል፣ የአዱንያን ችግር ይመጣል። ወተት ትፈልጋለህ፣ ምን ትፈልጋለህ፣ ምግብ ትፈልጋለህ። ከዛ በኋላ ትንሽ ስታድግ ደግሞ ለጋብቻና ለማግባት ስራ፣ ገንዘብ፣ ምን በሽታ፣ ከዛ ቀጥሎ እርጅና ይመጣል፣ ሀሳብ። ይህ ሁሉ ለዚህ ነው ሰው የተፈጠረ። ይህን ሁሉ ለፈተና ስለሆነ ይህን ሁሉ በሰብር አሳልፍና ጀና የምትባለው እውነት ነው እንደተገለጸችው ብቻ ሳይሆን 100% ከዚህ በላይ የምትገለጸው ጀና ወደዛ እንድንገባ ሁላችን አላህ ስብሓነሁ ወተዓላ የእሱ ፍቃድ ይሁን። ግን እሱ እንዲፈቅድ ደግሞ እሱ ያዘዘን ጥሩ ስራና ጥሩ ኢማን ካለን አላህ ስብሓነሁ ወተዓላ ምን ያቅተዋል ይቻለዋልና ወደ ጀና እንገባለን እላለሁ። ስለዚህ ያ እኽዋ ይህን ሁሉ ስገልጸው የቆየሁት እውነቴ ነው። አንዳንድ ሰዎች ምንድነው ጀና ይህን ሁሉ ለምሳሌ አንድ ሰው ጀና የገባ ሰው በወንበር ወርቅ የተሰራ ቁጭ ብሎ 20,000 አገልጋዮች በፊቱ ላይ ቁጭ ብሎ ምን ትፈልጋለህ የኛ ጌታ፣ ምን ትፈልጋለህ ያ ወልይላህ ሲሉ ይህን ነገር ስትሰማ 20,000 ምንድነው 20,000 ምን አደርገዋለሁ እንዳትል ጀና እንደተገለጸችው እውነት ነች። በል ከዚህ በላይ የተውኩት ብዙ ነገር በቁርአን የተጠቀሰ አለ። ይህን ሁለት ሸሪጥ ሶስተኛ ሸሪጥ እንዳይሆንና እንዳይበዛባችሁ ብዬ ያሳጠርኩት በዚህ ነው። ስለዚህ አልጀነቱ ሐቅ። ለዛሊክ ምን አሉ ዑለማ መሰላችሁ? አንድ ሰው ክርስቲያን ነበር ኑሮ ወደ እስልምና ለመግባት ሲፈልግ እንዴት አድርገህ ነው ወደ እስልምና የምታስገባው አሉ። ይህን ነገር ነው መጀመሪያ በል ትለዋለህ። አንተ ያልከው እሱ ይደግማል ማለት ነው። ምን ትለዋለህ? قل أشهد أن لا إله إلا الله وأشهد أن محمدا عبده ورسوله وأن عيسى عبده ورسوله وكلمته التي ألقاها في مريم ይላል አይደለም? ከዛ በኋላ ቀጥሎ ምን ይላል? والساعة حق፣ ሞተን እንደምንነሳ አምናለሁ ይላል። والجنة حق والنار حق والنبيون حق وكل ما جاء في القرآن حق وأكفر بكل طاغوت يعبد من دون الله። በዚህ መሬትና በሰማይ አለ አላህ በስተቀር ሌላ የሚገዛው ነገር ካለ ያኒ አላህ ነኝ ኢላህ ነኝ ብሎ ሰው የሚገዙት ያለ በሰማይና በመሬት በሙሉ እከፍራለሁ። እኔ በአንድ አላህ ነው የማምነው። እና ዋናው ነገር ለማስታወስ ምንድነው የፈለኩት? አልጀነቱ ሐቅ ወናሩ ሐቅ ብለህ መመስከር አለብህ። ይህን ካልመሰከርክ አንተ ሙእሚን አትባልምና አሁን እንግዲህ እውነቴ ነው። اللهم إنا نسألك يا ربي الجنة وما قرب إليها ونعوذ بك من النار وما قرب إليها من قول وعمل يا الله. اللهم لا تسلب إيماننا في يوم النزع። እና እስቲ ሁል ጊዜ እንደዚህ በሉ፣ ስንሞት ያቺ ላኢላሃ ኢላላህ የምትባለው ነገር አታስረሳን አላህ ጌታ። በዛ ጊዜ በዛች ደቂቃ ከኛ ሁን፣ እኛ እውነቴ ነው ችሎታ የለንም ብለህ ለምነው። ለምን መሰለህ እንደዚህ የምለው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? በፈለገውን ሰው በፈለገውን ቦታና ሁኔታ ቢኖር ሰው إذا كان آخر كلامه لا إله إلا الله دخل الجنة። አላህ ሲፈልገው መጨረሻ ስትሞት ላኢላሃ ኢላላህ ብለህ ሩህ ከወጣች ወደ ጀና ነህ ይላሉ። ስለዚህ ነቁል ንሕና ያ ረቢ ላ ተስልብ ኢማነና ፊ የውም ነዝዕ። የውም ነዝዕ ማለት ሩህ ስትወጣ ኢማናችን አትውሰደው፣ አታልቅቅብን፣ ሰብትና ዐላ ዲን አልእስላም እያልክ ሁል ጊዜ ለአላህ ዱዓ ማድረግ ነው። ናም። ስለዚህ ጀና በጥሩ ስራና በጥሩ ኢማን እና በአላህ ፍቃድ ስለምትገኝ እውነቴ ነው ብዙ ዳገት የላትም። እመን። ምንድነው እምነት እኮ የልብ ስራ እኮ ነው። ገንዘብ የሚከፈልበት አይደለም። መላይን ነገር የሚጠፋበት የለም። እመን ኸላስ። አንተ እንድታምን ደግሞ ለማመን ከፈለክ ደግሞ አላህን ጠይቅ። ያ ረቢ አልኢማኑ ሚነክ፣ ያ ረቢ አልጀነቱ ሚነክ፣ ያ ረቢ አልصحة ወልዑምር ኩሉ ሸይ ሚነክ ያ ረብ። اللهم يا رب ارزقني إيمانا كاملا وزين قلبي بحبك وحب نبيك وحب القرآن وحب من تحبه يا رب። ይህን ልቤ እውነቴ ነው ሸልመው። ምን ይሸልመዋል? ባንተ ፍቅር፣ ላንተ መውደድ፣ በቁርአን መውደድ፣ በነቢያችን መውደድ፣ ደግሞ አንተ የምትወዳቸው ነገሮች መውደድ። በዚህ ደግሞ ያኒ ልቤን በሙሉ ግድግዳውና ውስጡን ውጩን በሙሉ በዚህ አይነት ኑር ሸልምልኝ ትላለህ። ከዛ በኋላ وإني يا ربي أعوذ بك من الكفر والفسوق والفجور واجعلني يا ربي من الراشدين። እነዚህ ቆሻሻዎች የአቡ ጀህል እና የአቡ ላህብና የቁረይሽ የነበረ ኩፍርና ሽርክያት በሙሉ ከኔ አርቀው። እኔ ችሎታ የለኝም። እውነቴ ነው። ምን መሰላችሁ እንደዚህ የምለው፣ አንተ ዓብድ ነህ እኮ፣ ባሪያ ነህ። አላህ ነቢያችን ምን ይላሉ? አንዳንድ ሰዎች አሉ በሰንሰለት ተስበው ወደ ጀና ይገባሉ። እውነት ነው። እነሱ እንደዚህ ሲሉ በቃ አላህ ሱብሓነሁ ወተዓላ ስለሚፈልግላቸው ስቦ በሰንሰለት ወደ ጀና ያስገባቸዋል። ለምንድን ነው? ይወፍቃቸው፣ ያኒ ጥሩ ስራ እንዲሰሩ ያደርጋቸዋል። ስለዚህ እውነቴ ነው። 24 ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ምን አሉ መሰላችሁ? ያኒ ሰውነታቸውና መዛጃቸው ፍላጎታቸው ጠቅላላ የራሳቸውን ስሜት በሙሉ ለአላህ ሰጡት። ምን አሉ መሰላችሁ? ያ ሐዩ ያ ቀዩም አሉ። አንተ ሐይ የሆንክ ጌታ፣ يا حي يا قيوم برحمتك أستغيث ومن عذابك أستجير أصلح لي شأني كله ولا تكلني إلى نفسي طرفة عين። የእኔ ወኪል አታርገኝ። እንዲያውም ይህችን አይንህ በቃ ዘጋ ክፈት እስከምታረጋት እንደዚህ ቋሕ ሰም ይላሉ በትግርኛ። እና እንደዚህ ዝጋውና ክፈተው አይንህ። ይህችን ያህል ጊዜ እንኳን የኔ እንትን አታርገኝ፣ የኔ ወኪል፣ እኔ ራሴን እንድመራ አታርገኝ፣ አንተ ምራኝ። ምክንያቱም እኔ አላቅም፣ ጥሩ ብዬ እሰራለሁ፣ መጥፎ ይሆናል። ይህ መጥፎ ነው ብዬ እንትን እላለሁ፣ እርቃለሁ፣ ጥሩ ይሆናል።
ስለዚህ አንተ እርዳን እያለን እንለምን እያልኩ ይህ ሸሪጥ በዚህ እደመድመዋለሁ። እንግዲህ ሁላችን በአዱንያም ያገናኘን በአኼራም ያገናኘን እያልኩ ይህ ሸሪጥ በዚህ እዘጋዋለሁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።